ላችሁ አድማጮቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? ከካናዳ ከሚገኘው ጊዜያዊ ስቱዲዮአችን እንደገና ሰላም እላችኋለሁኝ። ዛሬ በወቅታዊ የኢትዮጵያ የፖለቲካ ጉዳዮች ላይ ለመነጋገር ሁለት ታዋቂ አክቲቪስቶችን ይዤ ቀርቤያለሁ። እነሱም አቶ ያየ አበበ እንዲሁም አቶ አሉላ ሰለሞን ናቸው። እንግዲህ ሁለታችሁም እንኳን በሰላም መጣችሁ።
እንኳን በሰላም።
አመሰግናለሁ አቶ ደጀነ።
መልካም። እስኪ እንግዲህ በወቅታዊ የኢትዮጵያ ፖለቲካ ጉዳዮች ላይ ለመነጋገር ነው እንግዲህ ዛሬ የቀረብነው። ከአቶ ያየ ልጀምር መሰለኝ። ከበስተጀርባ 65 የሚባል ቁጥር ይታየኛል። ምንድነሱ? ስለዛ ብዙ ስናገር ነበርና የት ደርሷል?
አመሰግናለሁ አቶ ደጀን። እንዲሁ በዚህ አጋጣሚ የቀድሞው የኢትዮጵያ ፕሬዝደንት ዶክተር ነጋሶ ጊዳዳን ህልፈት በተመለከተ እንዲሁ የተሰማኝን ሀዘን በዚህ አጋጣሚ ለቤተሰባቸውም ለወዳጅ ዘመዶቻቸውም እንዲሁም ለመላው ኢትዮጵያ ሕዝብ መግለጽ እወዳለሁ። 65% የሚለው እንግዲህ የዛሬ 6 ዓመት የተጀመረ እንቅስቃሴ ነበረ። ለተተኪው ትውልድ መግባባትን እናውርስ በሚል የእርቅና የመግባባት አጀንዳዎች ላይ advocate ስናደርግ ወይም ስንሟገት የቆየ ስብስብ ነው። ያው የሀገራችን ህዝብ ብዙሃኑ የዛሬ 6 ዓመት ወደ 65% የሚሆነው በኢህአዴግ ዘመን በዚህ በ25 26 ዓመቱ የተወለደ ነው የሚል ነው። ዛሬ ያ ቁጥር ወደ 70% ይደርሳል እና አጀንዳችን በጠቅላይ ሚኒስትሩ ተወርሷል። ስለዚህ ከሞላ ጎደል ደስተኛ ነን። የሀገራችን ውስጥ የእርቅ ሂደት፣ የሰላም፣ የመግባባት ጉዳይ አገራዊ አጀንዳ ሆኗል እና ከዚህ አንጻር እንግዲህ ደስተኛ መሆናችንን መግለጽ እወዳለሁ። ስራ ተጨማሪ ቢያስፈልግም ማለት ነው።
መልካም አቶ ያየ አበበ። አቶ አሉላ ሰለሞንም በብዙዎች ዘንድ እንግዲህ ይታወቃል። አሉላ አምና በዲሲ ነበር የተገናኘ ነው የሰሜን አሜሪካ የትግራይ ተወላጆች ፌስቲቫል ላይ። ዘንድሮ ወደ ሀገር ቤት ልታቀና ነው እና አጠር አድርገህ ትነግረናለህ?
አዎ፣ አመሰግናለሁ እድሉ ስለተሰጠኝ ኦኤምኤን እንዲሁም አቶ ደጀኔ። በመጀመሪያ እኔም ልክ እንደ አቶ ያየ እድሉን ተጠቅሜ ያው የተሰማኝን ሀዘን መግለጽ እፈልጋለሁ። የድሮ የነባር ፕሬዚዳንት ዶክተር ነጋሶ ህልፈት እንዲሁም በሀገራችን በተከሰቱ በተለያዩ አካባቢዎች በተፈጠሩ ግጭቶች ህይወታቸውን ያጡ፣ በተለይ የዋልታ ፖሊስ ስፖርት ክለብ በአፋር ክልል አድርገው ሲጓዙ ወደ ትግራይ በገጠማቸው ጥቃት ህይወቱ ያለፈ ተጫዋች የተሰማኝ ሀዘን መግለጽ እፈልጋለሁ። በመተከል በአማራ ክልል ተወላጆች የደረሰ ጥቃትና ህይወታቸውም ያለፉ እንዲሁም በጉሙዝ በጅምላ የተጨፈጨፉ የጉሙዝ ተወላጆች የተሰማኝን ሀዘን መግለጽ እፈልጋለሁ። ይህ ካልኩ ዘንዳ ወደ አነሳው ነጥብ ለመመለስ ያው ባለፈው ዓመት ልክ ነው የ2018 የሰሜን አሜሪካ የትግራይ ፌስቲቫል እዚህ ዋሽንግተን ዲሲ ተከብሮ ነበር። ዘንድሮ በዳያስፖራ በዓለም አቀፍ የትግራይ ተወላጆች ዳያስፖራ ቀን ተብሎ በመቀለ ከተማ ይከበራል ከ July 31 እስከ August 6። በዚህ አጋጣሚ ኦኤምኤንም እንዲሁም አቶ ያየም ከቻለ ካሁን በፊትም ጋብዤው ነበረ። አሁንም በድጋሚ ጋብዘዋለሁ። ያው የእረፍት ጊዜ ካለው በወቅቱ ወደ ኢትዮጵያ የሚጓዝ ከሆነ ሁሉንም ሌሎችም ኢትዮጵያውያኖች የትግራይ ተወላጆች ብቻ ሳይሆን የትግራይ ወዳጆችንም በዚህ ክብረ በዓል ታዳሚ እንዲሆኑ ያው ጥሪያችንን እናቀርባለን። ዝግጅቱ እየተጧጧፈ ነው። ያው በጥሩ ሁኔታ እየሄደ ነው ያለው ማለት ፈልጋለሁ።
መልካም፣ እንግዲህ አቶ አሉላ ወደ ሀገር ቤት ያቀናል ለሁለተኛ ይሁን ለሶስተኛ ጊዜ። አቶ ያየ አበበ ግን እስካሁን ወደዛ አልሄደም። እንደሚመስለኝ ወደ አማራ ክልል ለምን አይመጣም ብሎ ሰዎችም አሉ። ከወደዛ ነው መሰለኝ።
ልክ ነው። ከወደዛ አካባቢ ነኝ እና እስቲ ሁኔታዎችን አይተን የምናደርገው ነገር ይኖር ይሆናል።
መልካም፣ እስኪ ወደ ዋናው ርዕሰ ጉዳያችን እንግባና እንግዲህ በኢትዮጵያ ለውጥ ሰፍኗል ከተባለ ወይ ደግሞ ተከስቷል ከተባለ አንድ ዓመት አካባቢ ያስቆጥሯል። እስኪ በእናንተ እይታ ለውጡ በምን ደረጃ ላይ ይገኛል? ከአቶ አበበ ልጀምር። አቶ አበበ።
እሺ፣ አመሰግናለሁ አቶ ደጀኔ። እኔ በአጠቃላይ በኢትዮጵያ ውስጥ በዚህ ባለፈው አመት ውስጥ የሆነው የለውጥ ሂደት በአንጻሩ ነው የማየው። ባለፉት 4 ዓመታት ውስጥ በአጠቃላይ በሀገራችን ውስጥ የነበረውን ህዝባዊ ተቃውሞ አንስቶ ከዛ ጋር በዚያ ወቅት የነበረውን ሂደት እና አሁን ያለውን ስናይ አንጻራዊ የሆነ ለውጥ አለ። በተለይ ብዙ ውዝፍ የሆኑ ለረዥም ጊዜ ተቀምጠው የነበሩ አጀንዳዎች ላይ ጠቅላይ ሚኒስትር ዶክተር አብይ በፍጥነት ለብዙዎቹ አጀንዳዎች ትኩረት ሰጥተው ሲሰሩ ቆይተዋል። አብዛኛው ነገሩን ላይ አብዛኛው ስራቸው ላይ ተሳክቶላቸዋል ብዬ አስባለሁኝ። ኢኮኖሚንም የማረጋጋት ስራ በሰፊው እየሰሩ ነው። የተከሰተው ነገር ማለት የዛሬ አንድ ዓመት አካባቢ የሆነው የጠቅላይ ሚኒስትሩ ወደ ስልጣን የመጡበትን ሁኔታ ከምናይበት እይታ ጋር ይያያዛል። አሁን ያለውን ለውጥ ለመገምገም ወይንም ለመመዘን እና የሆነው የአስተዳደር ለውጥ ነው የተከሰተው። ከዶክተር አብይ በፊት የአቶ ኃይለማርያም አስተዳደር ነበረ። ከዚያ በፊት ደግሞ የአቶ መለስ ነበር እና የአስተዳደር ለውጥ ተከስቷል። አብዮት አይደለም የተከሰተው፣ ስር ነቀል የሆነ ለውጥ አይደለም ማለት ነው እና ከዚያ አንጻር ተሐድሷዊ የሆነ ለውጥ እየተደረገ ነው። በብዙ በተጀመሩት ጠቅላይ ሚኒስትር አብይ በሚያደርጓቸው ነባር በሆኑ ምንድነው ትኩረት ያልተሰጣቸው ጉዳዮች ላይ ጠቅላይ ሚኒስትር አብይ ተሳክቶላቸዋል። ነገር ግን መሰረታዊ በሆነው በሰላምና በመረጋጋት ጉዳይ ላይ ግን ከፍተኛ የሆነ ክፍተት አለ እና ጠቅላይ ሚኒስትር አብይ ሰላምና መረጋጋትን በሚመለከት የቀድሞዎቹ አስተዳደሮች የአቶ ኃይለማርያምም የአቶ መለስም ይታወቁበት የነበረው ጥብቅ ቁጥጥር የነበራቸው አስተዳደሮች ነበሩ። በጣም ጥብቅ የሆነ ቁጥጥር እና ከዛ ጋር ሲነጻጸር የዶክተር አብይ አመራር በጣም የላላ ሆኗል እና ይህ የፈጠረው ሚዛን የማጣት ነገርን እየፈጠረ ነው። በሀገራችን ውስጥ በብዙ ቦታዎች ቅድም አቶ አሉላም የጠቀሳቸው በምዕራብ ኢትዮጵያ ውስጥ የተከሰቱ በጣም አሰቃቂ የሆኑ ፍጅቶች፣ ግድያዎች እየተከሰቱ ነው። በተለያዩ የሀገራችን ክፍሎች መፈናቀሎች ተከስተዋል። ይሄ ሲታይ ለምን በሰላምና መረጋጋት ላይ በህግ ማስከበር ላይ የጠቅላይ ሚኒስትሩ አመራር አዲሱ አስተዳደር ለምን አልተሳካለትም የሚለው ጉዳይ ነው። በአሁኑ ጊዜ እንግዲህ የለውጡ ሂደት ምን ላይ ነው የሚለውን ለኔ ትኩረት እየሰጠሁት ያለው እዛ ላይ ነው እና ፈተናው ለምን የሰላም የማስከበር መረጋጋትን የመፍጠር ህግን የማስከበር ጉዳይ ላይ ለምን ክፍተት አለ የሚለው ጉዳይ ዋናው ፈተናው ሆኖ ይገኛል። በብዙ ነገሮች ላይ ግን ጠቅላይ ሚኒስትሩ አመርቂ የሆነ ስራ ሰርተዋል ብዬ ነው የማስበው።
ተመሳሳይ ጥያቄ ለአሉላ፣ እንግዲህ ለውጡ በምን ደረጃ ላይ እንደሚገኝና በዛው ለውጡን ያጋጠሙ ችግሮችንም እናነሳለን። እስኪ መጀመሪያ ለውጡ በምን ደረጃ ላይ ይገኛል ብለህ ትገመግማለህ?
Well፣ በመጀመሪያ አካባቢ ተስፋዎች ነበሩ። ምክንያቱ የነበረው በሀገሪቱ ውስጥ የነበረ ችግር ከመፍታት አንጻርና ሀገሪቱ ከነበራት ውጥንቅጥ አውጥቶ ወደ ተሻለ ሁኔታ ይወስዳል የሚል እርምጃዎች ተወስዷል መጡ ማለት ነው። ግን እነሱን አሁን አልፈናቸዋል። አሁን እነሱን እየተመለስን የለውጡ ስኬት መመዘኛ የምናደርግበት እንትን ያበቃ ይመስለኛል። ያ በማብቃቱም በሂደት ለውጡን የመራ ቡድን፣ በተለይ ራሱን በቡድን ደረጃ የሚጠራ ኃይል በሂደት የለውጡ አቅጣጫው እየሳተ ለውጥ መሆኑ ቀርቶ በጣም አደገኛ ወደሆነ ሁኔታ፣ ምክንያቱ ሀገሪቷ ከነበረችበት ችግር ያወጣሉ ተብለው የተወሰዱ እርምጃዎች የመጡ ውጤቶች መቁጠር ተትቶ አሁን በሂደት ሀገሪቱ ወደ አደገኛ ሁኔታ ስትገባ ይህ ቡድን እንዲያውም የቅቡልነት የፖለቲካ ቅቡልነት እንትኑ deficit ውስጥ የገባበት ሁኔታ ላይ ነው የምንገኘው ማለት ነው። ምክንያቱ አንድ ዓመት ቀላል አይደለም። በመጀመሪያዎቹ የዚህ የዓመቱ ወራቶች ሁሉም በእኩል ስሜት የተቀበለበት አዲሱን አመራር ነበረ። ያኔም እንደ መለኪያ የለውጡ መለኪያ ተደርገው ይወሰዱ የነበሩ ነገሮች ሁሉም በእኩል ያደንቃቸው ነበረ። በሂደት ግን አንድ ለውጥ የሚባለው ነገር ከህዝብ አንጻርም አግላይ ወደ መሆን የሄደበት፣ ሁሉን አቀፍ ሳይሆን አግላይ የመሆን፣ ጭራሽ እንዲያውም አንዳንዱ የተከዳበት ክህደት ተፈጽሞብኛል በሚል ደረጃ እንዲሰማው የማድረግ፣ መንግስት ደግሞ መንግስት ላይ ያለው ኃይል ደግሞ የሁሉንም በተለይ ገዢው ፓርቲ ውስጥ ያሉ ኃይሎች ሁሉንም በማቀፍ የለውጡ አካል የማድረግ ሳይሆን በቡድን ተሰይሞ አግላይ የሆነ አካሄድ አጋጥሞታል። ይህ የወለደው ደግሞ
እስኪ አሉላ፣ ብዙዎችን ስለደረደርክ ነው ወደ ኋላ በኋላ ከመመለስ በዚሁ እንደምመስለኝ ጠቅላይ ሚኒስትሩም በኢህአዴግ ውስጥ ነው፣ የኢህአዴግ ሊቀመንበር ናቸው። ሀገሪቷንም እየመራው የኢህአዴግ መንግስት ነው ማለት ገዢው ፓርቲ ማለት ነው። ይሄንን ቡድን ማለት ይቻላል ወይ? አደገኛ ቡድን ስትል የፖለቲካ ቅቡልነት ምናልባት ያየ በዚህ ላይ አስተያየት ሊሰጥ ይችላል። አገር ቤት እንግዲህ ለጠቅላይ ሚኒስትሩ ያለው ተቀባይነት ያለው ድጋፍ እንግዲህ በፊት ከነበሩ መሪዎች የተለየ ሆኖ እያለ ትንሽ የተጋነነ አይሆንም? ብዙውን ጊዜ በተለይ እነ አሉላ በቀጥታ ልክ ቀደም ሲል መለስ ዜናዊ እንደሚናገሩት አይነት ጭፍን ጥላቻ ወይ ደግሞ ጭፍን የሆነ ድጋፍ ይሰጣሉ የሚል ነገር አለና እችን እስኪ ብታብራራ።
Well፣ አሁን ከአንድ ሰው ወይም ከአሉላ ሰለሞን ብቻ ከመጣ ይሄ ሀሳብ ልክ ነው። ምናልባት እኔ በግሌ ትክክለኛ ያልሆነ አካሄድ ሄጄ ሊሆን ይችላል ብሎ ማየት ይቻል ይሆናል። ነገር ግን ከዓለም አቀፍ ሚዲያዎችም እንዲሁም በሀገሪቱ ውስጥ የሚንቀሳቀሱ የፖለቲካ ኃይሎች፣ የሚዲያ ሰዎች፣ አክቲቪስቶች የሚቀርብ ነገር ነው። ኢህአዴግ እንደ ኢህአዴግ አይደለም ለውጡን የመራው። ጠቅላይ ሚኒስቴሩም ውጭ በመጡበት ጊዜ የለውጡ ቡድን ብለው የጠሩት የተወሰኑ ሰዎች ናቸው። በሁሉም ፓርቲዎች ያሉ ሁሉም ሰዎች፣ ሁሉም ፓርቲዎች ብቻ ሳይሆን even በተወሰኑ ፓርቲዎችም ሁሉም ሰዎች አይደሉም። ስለዚህ የራሱ የለውጡ አራማጅ ነኝ የሚለው ኃይል አግላይ ነበረ ማለት ነው። ይሄ ምንም ጥያቄ
ለምሳሌ ሐዋሳና በተለያዩ ቦታዎች በተደረገው የኢህአዴግ ስብሰባ ላይ ህዝባዊ ወያኔ ሓርነት ትግራይን ጨምሮ ጠቅላላ የኢህአዴግ አባል ድርጅቶች ለጠቅላይ ሚኒስትሩና ለለውጥ ኃይሉም ድጋፋቸውን ሰጥተው ነበር። ይሄስ አይታይም ወይ? ማለት በኢህአዴግ አይደለም እየተመራ ያለው ለውጡ የምለውን ያስኬዳል። እስኪ ተራ በተራ እንነጋገርና እዚህ ላይ አቶ አበበ ያየ አበበ ምን ያለ አስተያየት ምንድን ነው?
እኔ እዚህ ላይ እንግዲህ የኛ የዚህ 65% የምናተኩረው ከሀገራዊ መግባባት አንጻር ስለሆነ ጉዳዮችን አንድ ጠቅላይ ሚኒስትራችንን ወይም ጠቅላይ ሚኒስትር ዶክተር አብይን የገጠማቸው ፈተና መጀመሪያ አካባቢ ላይ የሄዱበት ፍጥነት አለ። ነገር ግን ያኔ የፖለቲካውን momentum፣ የፖለቲካ እንድርድሪቱን ይሄ ተራማጅ ወደሚባለው የኢህአዴግ አካል፣ አሁን አሉላ ቡድን ያላቸው team ለማ የሚባል ነበረ መጀመሪያ አካባቢ ላይ። በእርግጥ እዛ ውስጥ የነበሩ ወገኖች የሄዱበት ፍጥነት አገር ውስጥ ያለውን የኃይል ሚዛን ወደ እነሱ እንዲያደላ ለማድረግ የወሰዷቸው የፖለቲካ calculation ኖች፣ ስሌቶች ነበሩ እና እዛ ላይ መጀመሪያ ላይ የነበረው ፍጥነት በእርግጥ ብዙዎቹን የሀገራችንን ህዝቦች ያስደሰተ አካሄድ ነበር ብዬ ነው የማስበው። አንዳንድ አካሄድ ላይ በእርግጥ ጠቅላይ ሚኒስትር አብይ ዘንበል የማለት ነገር አሳይተው ነበር። አንዳንድ ትንሽ ብዥታ የሚፈጥሩ signal ኦችን አስተላልፈው ነበር። ያ ነገር የፈጠረው የሻከረ ስሜት ፈጥሯል በአንዳንድ ወገኖች ዘንድ። I think ወንድሜ አሉላም ይሄን ነገር ይመስለኛል እየጠቀሰ ያለው። ከቅቡልነት አንጻር እኔ እንዲሁ ጠቅላይ ሚኒስትሩ መጀመሪያ ላይ የነበራቸው ቅቡልነት በአሁኑ ጊዜ፣ መጀመሪያ ላይ የዚህ የጫጉላ ቤት የ honeymoon የሚባለው ጊዜ ነበረ። በጣም ጠቅላይ ሚኒስትሩ ከፍተኛ የሆነ በህዝብ ዘንድ ከፍተኛ የሆነ በጎ ስሜትን ፈጥረው ነበረ። ከዛ በኋላ ያው ከጫጉላ ቤት ወደ ትዳር መሸጋገር የግድ አስፈላጊ ነው። ስሜት በአንዳንድ ወገኖች ዘንድ እየተፈጠረ ነው። ጠቅላይ ሚኒስትሩ መጀመሪያ ላይ ያሳዩት የነበረውን፣ ለብዙ ጉዳዮች ሊሰጡ የነበረውን ትኩረት ትንሽ ቸል ማለት፣ በተለይ የዚህ የሰላም የመረጋጋት የህግ የማስከበር ጉዳይ ላይ ቸልተኝነት እያሳዩ ነው የሚለው ነገር ቅቡልነታቸውን በመጠኑ ትንሽ ትንሽ ከጫጉላ ቤቱ ከ honeymoon ኑ ወደ reality አምጥቶታል። ግን አሁንም solid የሆነ ድጋፍ እንዳላቸው ነው ማምነው። መጀመሪያ ላይ ለምሳሌ ከወሰዷቸው አንዳንድ እርምጃዎች እና አሁንም ድረስ የሻከረ ስሜት ፈጥሯል ብዬ የማስበው በአንድ በኩል ይሄ momentum ኡን የፖለቲካ እንድርድሪቱን ከተቃዋሚ ውስጥ ጭምር ለማግኘት ብለው የወሰዷቸው እርምጃዎች ነበሩ። እዚህ ዩናይትድ ስቴትስ መጥተው ለምሳሌ አንዱ በእኔ ትሁት እይታ ጎድቷል፣ የጠቅላይ ሚኒስትሩን የፖለቲካ ካፒታል በመጠኑም ቢሆን ጎድቷል ብዬ የማስበው ደርግን defend የሚያደርግ አይነት አካሄድ መልእክት የማስተላለፍ ነገራቸው አንዳንድ ወገኖችን በተለይ ይሄ በትጥቅ ትግሉ ዘመን ብዙ መስዋዕትነት የከፈሉ ወገኖችን ቅር አሰኝቷል። ደርግ አልተሸነፈም እንደዛ የሚል አባባላቸው ጦርነቱ የእርስ በርስ ጦርነት ነበረ እና ከዚህ አንጻር የወንድማማች ነገር አድርገን እንየው በሚል ነው። ግን እንደዛ አይነቱ መልእክት ያስደሰታቸው አካላት አሉ የሚል አንዳንድ ቅሬታዎችና የስሜት መሻከር ተፈጥሯል እና ከዛ አንጻር ምናልባት የፖለቲካ ቅቡልነታቸውን በመጠኑ ቢሆን የመቀነስ ነገር በአንዳንድ ወገኖቻችን ዘንድ ተከስቶ ይሆናል። በጥቅሉ ግን በእኔ አመለካከት ከ honeymoon ኑ ወጥተናል። መጀመሪያ ላይ ከነበረው የ honeymoon ጊዜ ወጥተናል። መጀመሪያም ላይ የወሰዷቸው በርካታ እርምጃዎች I think መሰረት ሆነዋቸዋል። ቅድም እንዳልኩት ግን የጠቅላይ ሚኒስትራችንም የእሳቸው ማስተዳደር ዋና ፈተና ሆኖ በአሁኑ ጊዜ የሚታየው ሰላምን መረጋጋትን ከማስፈን አንጻር ጠቅላይ ሚኒስትር አብይ እየሰጡት ያለው አመራር በእኔ አመለካከት በጣም እጅግ በጣም ብዙ ስራ የሚያስፈልገው እና እዛ ላይ አልተሳካላቸውም ለማለት እደፍራለሁኝ። እዚህ ላይ እንዲሁ አንድ ነጥብ እንድጨምር ቢፈቀድልኝ አቶ ደጀኔ፣ ጠቅላይ ሚኒስትር አብይ ሁለት ነገሮችን ያሉትን ልጥቀስ። መጀመሪያ አካባቢ ላይ አገር ውስጥ የሚከሰቱ የተለያዩ ግጭቶችን፣ መፈናቀሎችን አስመልክተው ለረዥም ጊዜ ተዘግቶ የቆየ ቤት ሲከፈት መጥፎ ጠረን ይኖረዋል እና መታገስ አለብን የሚለውን ሀሳብ አቅርበው ነበር። መልካም ሀሳብ ነው። ሌላ ጊዜ ደግሞ በዚህ በአዲስ ወግ ላይ አንድ የተናገሩት ነገር ነበረ። ማሰር ሰልችቶናል ብለው ነበረ። አሁን እንደዚህ አይነቱ ሀሳብ ሳደምጥ መንግስት እኮ የሚያስረው ነው ደስ ሲለው አይደለም የሚያስረው፣ ሲያዝን አይደለም የሚፈታው። እና እንዲህ አይነት የጠቅላይ ሚኒስትሩ weakness ወይም የጠቅላይ ሚኒስትሩ ድካም ነው ብዬ የማስባቸው ነገሮች እንደዚህ አይነት አስተሳሰባቸው ላይ እና የመንግስትን ሚና በሚመለከት እያስተላለፏቸው ያሉት አንዳንድ ሀሳቦች ላይ ነው እንጂ በአጠቃላይ እኔ ከቅቡልነት ከ legitimacy አንጻር I think የጠቅላይ ሚኒስትሩ legitimacy ከ honeymoon ወደ ትዳር ነው የተሸጋገረው እንጂ ወደ ፍቺ ገና እዛ ደረጃ የሚያደርስ ነገር የሆነ አይመስለኝም ማለት ነው።
እስኪ አሉላ፣ በተለይ ሰላምና መረጋጋት ተጨማሪ አለ?
አዎ፣ ምንድነው የኢህአዴግን እንደ አንድ ያለፈው ጉባኤ የሐዋሳውን አንስተ ነበር። In fact ያ የኢህአዴግ ጥንካሬ መግባባት የሚገልጽ አይደለም። ኢህአዴግ ደካማ እንደሆነ ግልጽ ነው። ደካማ የሆነውም ከውጭም ከውስጥም በተሰራ ስራ ነው። ኢህአዴግን የማዳከም ስራ ማለት ነው። ውስጥ ኢህአዴግ ውስጥ ያለ በውጭም ይሄ በግልጽም የተናገሩ ሰዎች አሉ። በውስጥም በውጭም ሆነን ሰርተን ኢህአዴግ ፍርክስክሱ እንዲወጣ እንዲዳከም አድርገነዋል የሚሉ ማለት ነው። ስለዚህ የተፈረካከሰ የተዳከመ በውስጥም በውጭም የተመታ ኢህአዴግ ነው ጠቅላይ ሚኒስቴሩ እንደ ሊቀመንበር ሆነው እየመሩ ያሉት። ይሄ ኢህአዴግ ነው የመረጣቸው ማለት ነው። በሌላ አነጋገር ይሄ እሳቸውን በሙሉ ድምፅ ሊባል የሚችል የመረጠ ኢህአዴግ በጠቅላይ ሚኒስቴሩ በድፍረት ስኬቱ የሚነገርለት ኢህአዴግ አይደለም። እንደገናም next day እርስ በእርሱ ሽኩቻ ውስጥ የሚገባ ነው። አንድ ግን በውስጥም ይሁን በውጭ ኢህአዴግን ለማዳከም የተንቀሳቀሱ ሰዎች እንደ ስኬትም በአደባባይ ሚዲያ ላይ ቀርበው እንዲህ አድርገናል ብለው የሚናገሩ ሰዎች የረሱት የዘነጉት ነገር ምን አለ? ኢህአዴግ ለብዙ ዓመታት አገሪቱን ሲመራ የመንግስትና የፓርቲ መዋቅሩ የተጠላለፈ ሆኖ የቆየ ነው። ስለዚህ በሌላ አነጋገር ኢህአዴግን አዳክሞ ፍርክስክሱ በሚያወጡበት ጊዜ የመንግስትን መዋቅር በዛ ልክ አሽመድምደውታል። ስለዚህ ይህ የፈጠረው የኢህአዴግ መዳከም ያው ተቃዋሚ የሆነ ሰው ኢህአዴግማ እንዲዳከምልኝ እንዲወድቅም ነው የምፈልገው ሊል ይችላል። ነገር ግን ከሀገራችን የፖለቲካ ጥንካሬ አንጻር ኢህአዴግን አዳክሞ ከውስጥም ከውጭም እንዲፈረካከስ ማድረግ፣ አሁን ያለበት ደካማ ደረጃ እንዲደርስ ማድረግ በሀገሪቷ የለውጥ የሰላም የመግባባት ሂደት ላይ የራሱ የሆነ ጦስ አምጥቷል ማለት ነው። ይሄ ለውጥ ፈላጊ ነን የሚሉት የሚታገሉትንም ሰዎች ሰለባ አድርጓል። ምክንያቱ አገሪቱ በሚለካ ረገድ በሚለካ መልኩ ይሄ ለውጥ አምጥታለች፣ የተረጋጋች ሀገር ሆናለች በሚል ነው ቅቡልነት ሊገኝ የሚችለውና ይሄ ሊመጣ አልቻለም። በግልጽ የሚታየው አገሪቱ አሁን በአሁኑ ሰዓት ከአንድ ቦታ ወደ አንድ ቦታ መዘዋወር በጣም ከባድ የሆነበት፣ የተለያየ የፖለቲካ አስተሳሰብ እንዲራመድ በመንግስት ሁኔታዎች ቢመቻቹም መንግስት ግን መሰረታዊ የሆነውን የመንግስትነት ስራ መስራት ባለመቻሉ በሰላምና መረጋጋት የዜጎች ደህንነት የመኖር ዋስትና ማረጋገጥ ባለመቻሉ ይሄም የፖለቲካ አክተሮችም እንደ ማንኛውም ዜጋ ስለሚመለከታቸው የተለያየ አስተሳሰብ ይዘው በተለያዩ አካባቢዎች ሄደው ተንቀሳቅሰው ሀሳባቸውን የማስረጽ እድል በጣም ፈታኝ ሆኗል። ስለዚህ መጀመሪያ ላይ የነበሩት ለለውጡም እንደ መለኪያ የተወሰዱ አገሪቱ ከአለመረጋጋትና ግጭት አውጥቶ ወደ ሰላማዊ መንገድ መውሰድ፣ የፖለቲካ pluralism እንዲስፋፋ በሀገሪቱ የሚያስችል ሁኔታ እንዲመቻችና ሰዎች በፖለቲካ አስተሳሰባቸው ሊደርስባቸው የሚችል ጫና ማስወገድ ነበረ። ይህ ግን አልሆነም። አሁን በአሁኑ ሰዓት የፖለቲካ ልዩነት አስተሳሰብ ይዞ ኢትዮጵያ ውስጥ ተንቀሳቅሶ አይደለም እንደ ተራ ዜጋ እንኳ ራሱ ነግዶ ከቦታ ቦታ ተንቀሳቅሶ መኖር የማይቻልበት ደረጃ ላይ። ስለዚህ ይሄ ከዚህ አንጻር ስናየው ለውጡ በታሰበበት በታለመበት መንገድ ጎዳና አልሄደም ነው። ሌላው ግን መሰረታዊ ነገር መረሳት የሌለበት ብዬ የምወስደው
እስኪ ልጨምርልህና ኢህአዴግን ካየን በአንዳንዱ ወገኖች ቀደም ሲል ህዝባዊ ወያኔ ሓርነት ትግራይ ኮሩ ሆኖ የድርጅቶቹን የውስጥ ነፃነት ነፍጎ ነበር። አሁን ድርጅቶቹ ነፃ ሆኖ መንቀሳቀሳቸው እንደ ድክመት መታየት የለበትም። ምናልባት እንደ በፊቱ ወያኔ እንደሚያደርገው ድርጅቶቹን ተላላኪ ከማድረግ ነፃ ነው ያወጣው ነው የወጡት አሁን የሚባለው። ሁለተኛ ነገር ደግሞ እንግዲህ አሁን ስለ ሰላሙም ስለ ፖለቲካ አካሄዱም ህዝባዊ ወያኔ ሓርነት ትግራይ ላለፉት 27 ዓመታት ቀብሮ የሄደው ፈንጂ ነው አሁን እየፈነዳ ያለውና አብይ አህመድ በአንድ አመት ውስጥ ይህንን ሁሉ እንግዲህ ማምከን ይችላሉ ወይ ብለህ ትገምታለህ? እንግዲህ ሁለት ነገሮችን እስኪ አንድ ላይ አያይዘን አጠር አድርገን ወደ አቶ ያየ እናልፋለን።
እሺ፣ ዋናው ነጥብ እዚህ ላይ መታየት ያለበት ድርጅቶቹ ነፃነት አግኝተው ሀሳባቸውን ማራመዳቸው የሚጠላ ነገር አይደለም። በመሰረቱ ይሄ ለውጥ ተረጋግጦ ከሆነ አሁን ባለው ኢህአዴግ እጅግ ደስ የሚል ነው። ነገር ግን አሁን ያለው እንዲያውም የአንድ ግለሰብ ፓርቲው ተዳክሞ በግለሰብ ዙሪያ፣ በነገራችን ላይ ይህ የፓርቲ ችግር የሀገሪቱ የመንግስትንም ሚና የሚነካ ስለሆነ ካለን የፖለቲካ ልምድና ጥንካሬ አንጻር ማለት ነው፣ ደካማ ከመሆኑ የተነሳ በመንግስትም የጠቅላይ ሚኒስቴሩ ሚና በጣም የሚኒስቴሮች የሌሎቹ በካቢኔ ውስጥ ያሉ ሰዎች ደካማ እንዲሆን አድርጓል። በኢህአዴግም ደረጃ ከፍ ሲል ጠቅላይ ሚኒስቴር ሊቀመንበሩ ተዋናይ የሚሆንበት በብዙ ነገር፣ ዝቅ ሲል ደግሞ አራቱ ድርጅቶች ሳይሆን እንደተባለው በነፃነት የተወሰኑ በ team ደረጃ የሚገለጽ አግላይ የሆነ፣ ከዛ እንደገና በህዝብ ወደ ህዝብ ስናመጣው ደግሞ በህዝብ ደረጃ ሁሉም ህዝቦች የሚሳተፉበትና ለውጡን በአዎንታ የሚቀበሉበት ሳይሆን ስጋትም ጭምር ሆኖ የመጣበት ሂደት ነው የምናየው። ሌላው ይሄ ለ27 ዓመት የተቀበረ ምናምን የተባለው፣ በነገራችን ላይ ለውጥ የሚባለው እኮ ከአሁን በፊት የነበሩ ችግሮችንም በመፍታት የተሻለ ሁኔታ መፍጠር ነው፣ ሌላ አይደለም። ኢህአዴግም በዚህ ተስማምቶ ነው የወጣው። የሄድንበት አቅጣጫ አገሪቷን ወደ አደገኛ ሁኔታ ወስዷልና ከዛ አገሪቷን የሚያወጣ መንገድ መያዝ አለብን ብሎ ነው የተንቀሳቀሰው። ስለዚህ በተለየ መልኩ ለአንድ ድርጅት ለብቻው ህወሓት ለዚህን ያክል ዓመታት የቀበረው ነገር ስለነበረ ነው የሚል ይሄ ራሱ አነጋገር የአራቱ ድርጅቶች የጋራ መግባባትን የሚክድ ነው። አብረው ለመስራት አብረው አራቱ ድርጅቶች በነፃነት እየተንቀሳቀሱ ነው የሚለው ነገር ራሱ ከሱ ጋርም የሚጣረስ ነው። ስለዚህ ይህ አይደለም እየሆነ ያለው።
ኢህአዴግ በጣም ደካማ ነው። የኢህአዴግ መድከም የመንግስትን መዋቅር አዳክሟል። ምናልባት ኢህአዴግን በማዳከም ኢህአዴግን ሚና እንቀንሳለን ያሉ ሰዎች የመንግስትን ሚና ነው ያዳከሙት። በዚህ ምክንያት በሀገሪቱ ውስጥ አለመረጋጋት ሰፍኗል። ለውጥ ተብሎ የተነገረው አግላይ ወደ መሆን ነው የሄደው። በድርጅቱም ውስጥ የተወሰኑ ቡድን ወደ መንግስት ሲኬድም የአንድ ሰው ትልቅ ሚና የሚታይበት፣ ወደ ህዝብ ሲወርድም ሁሉን አቀፍ ሁሉንም ህዝቦች ተስፋ በሚያጭር መልኩ ሳይሆን ለአንዱ ስጋት ለአንዱ ተስፋ የማምጣት ነገር ነው ያለውና ይሄ ጥሩ አይደለም። አገሪቱም ባለፈው በተቀበረ ሳይሆን አሁን እየተቀበረ ያለው አደገኛ ነው ማለት ፈልጋለሁ።
መልካም አቶ አሉላ፣ እስኪ ወደ አቶ ያየ አበበ ልለፍና አሁን ላይ ያነሳሁትን ጥያቄ ለአንተም ልድገም። እንግዲህ ኢህአዴግ 27 ዓመት ስልጣን ላይ በቆየበት ጊዜ ኮሩ ህዝባዊ ወያኔ ሓርነት ትግራይ ነበር ነው የሚባለው እና ይሄ ለ27 ዓመት የተተበተብንበትን በአንድ ዓመት ሁሉንም ነገር ማስተካከል አይቻልም እና በአንድ ዓመት ውስጥ ይሄንን መንግስት በይሄን ያክል ወጣ ብሎ መተቸት ከእንትንም ከልክም ያለፈ ነው የሚሉ ወገኖችም አሉ። አቶ አሉላ አሁን ባነሳውም የአንድ ሰው ሚና በኢትዮጵያ የምለው ነገር አለ። እውነት የአንድ ሰው ሚና በኢትዮጵያ አለ ከነ መለስና ኃይለማርያምም ጋር ስናሳይ፣ እስኪ እነኝን ነገሮች አጠር አጠር ብታደርጉልኝ ጊዜያችንን ለመጠቀም አቶ ያየ።
እሺ፣ አሁን ያለው ሁኔታ በእርግጥ ባለፉት 27 ዓመታት የነበረው የፖለቲካ ባህል ተጽዕኖ አለበት። ይሄ የማያጠያይቅ ነው። ነገር ግን ሁለት ጉዳዮችን እዚህ ላይ ማንሳት የምፈልገው፣ ኢትዮጵያ ውስጥ ለውጥ ሲከሰት አንዱ በአብዮት ነው። እንግዲህ የምናውቀው የዚህ የንጉሳዊ ስርዓት በስር ነቀል አብዮት ነው ስልጣን ማነው ከስልጣን ከዘውዳቸው የለቀቁት። ያኔ ያ ሲሆን የተከሰተው ምንድነው? ወታደራዊ መንግስት የመሬት ላራሹ ሲል ብዙ ያኮረፉ የዚያ ስርዓት ተጠቃሚ የነበሩ፣ መሬት የነበራቸው ከመሬታቸው የተፈናቀሉ ወይም ከመሬታቸው የተነጠቁ ሰዎች በየቦታው ያምፁና ግጭቶችንና አርሶ ምንድነው ጭሰኛውን ይቀሰቅሱ ምን ይሉ ነበር። እንደዛ አይነቱ ነገር የተከሰተው ስር ነቀል ለውጥ ስለነበረ ነው። ኢህአዴግ ፈተና የማለፍ አቅም ያለው ድርጅት ነው ወይም ግንባር መሆኑን በተለያየ ጊዜ ያሳየ ድርጅት ነው። በተለይ ውስጣዊ ፈተና ሲገጥመው ውስጣዊ ፈተናውን አልፎ፣ ይሄ ለምሳሌ አንጃ ሲገጥመው በውስጡ ያንን አልፏል። ከሁሉም በላይ ደግሞ አቶ መለስ ዜናዊ ባረፉ ጊዜ ያንን ፈተናም ተጠንቅቆ አልፎታል እና አገራችን ሳትናጋ፣ አገራችን ውስጥ መሰረታዊ የሆነ መናጋት ሳይከሰት የማለፍ ችሎታ እንዳለው አይተናል። እና አሁን ያለው ነገር አብዮት ካልሆነ፣ ሁለተኛ ደረጃ ደግሞ ኢህአዴግ ፈተናዎችን የማለፍ ነገር ካለው፣ ጉዳዩ ለእኔ ከአዲሱ አስተዳደር ለውጥ የማምጣት አቅም እንዳለው ታይቷል። ይሄ በመጀመሪያዎቹ ነው በዚህ በአንዱ ዓመት ውስጥ የሆነው ነገር ሲዘረዘር እኮ በጣም በርካታ የሆኑ ስኬቶች ተከስተዋል። እና እኔ ይሄ አሁን ያለውን ማነው የአዲሱ አስተዳደር የገጠሙት ፈተናዎች በእኔ አመለካከት ኢህአዴግ ስለተዳከመ አይመስለኝም። I think ኢህአዴግ አቅም ያለው ድርጅት ነው። አራቱ የድርጅቱ መሪ ማለት የዚህ የአባል ድርጅቶቹ መሪዎች እንደምናስታውሰው 17 ቀን ተሰብስበው አቶ ደመቀም፣ አቶ ኃይለማርያም፣ አቶ ለማና ዶክተር ደብረጽዮን ሆነው ያደረጉትን ይሄ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት የሰጡትን መግለጫ እናስታውሳለን። እና ድርጅቱ ውስጥ መግባባት ላይ ደርሰው ነበረ። እኔ የሚመስለኝ አሁን ያለው ጉዳይ አዲሱ አስተዳደር የወሰዳቸው እርምጃዎች የፈጠሯቸው አንዳንድ ፈተናዎች አሉ። ፖለቲካው ለረዥም ጊዜ ማለት ይቻላል የሀገራችን ፖለቲካ ጾም ላይ የነበረ ፖለቲካ ነው ብለን ማየት እንችላለን። እና ያንን ጾም ላይ የነበረ ፖለቲካ አዲሱ አስተዳደር ከጾም ያስፈታበት መንገድ ለስለስ ባለ ሂደት ከማድረግ ይልቅና ነገሮችን ተቆጣጥሮ ቀስ እያለ ከዚያ ሂደት ውስጥ ከማውጣት ይልቅ በጣም በፍጥነት ነው ነገሮችን ያደረገው። እና ያ ነገር የፈጠራቸው አንደኛ ህዝቡ ከለመደው በጣም መጠነ ሰፊ ከሆነ ቁጥጥር ውስጥ አውጥቶ መንግስት የለም ወይ የሚል ስሜት ሁሉ በህዝቡ ውስጥ እንዲፈጠር አድርጓል። ይሄ አንዱ የአዲሱ አስተዳደር I think አንዱ ሊሰሩበት የሚገባ፣ እየሰራንበት ነው ያሉት ጉዳይ ነው። ሁለተኛው ድርጅቱ ውስጥ ያለውን አለመግባባት እንደ በፊቱ በዚህ በተማከለ ዴሞክራሲ ወይም democratic centralism ተጠቅመው ውስጣቸው ያለውን ገመና መሸፈን አቁመዋል። ውስጣቸው ያለውን አለመግባባት በግልጽ ይናገራሉ፣ በአደባባይ ይናገራሉ። ያ የሆነበት ምክንያት የሚመስለኝ ፉክክር ስላለባቸው ነው። አሁን የፖለቲካ ምህዳሩ ሰፍቷል። ስለዚህ አዴፓም ህዝቡ እንዲያደምጠው ይፈልጋል፣ መመረጥ ይፈልጋሉ። ከዛ የተነሳ ራሳቸውን እንደቻሉ፣ ጉልበት እንዳላቸው ያሳያሉ። ኦዴፓም እንዲሁ፣ ህወሀትም እንዲሁ፣ ደኢህዴንም እንዲሁ።
ይህንን ስናይ ኢህአዴግ አሉላ እንደምለው የበፊቱን አቅም የለውም ማለት ነው ለማለት ነው አቶ ያየ?
አይ፣ ኢህአዴግ አቅሙን አጥቷል የሚለው ሳይሆን ኢህአዴግ ራሱን
ምክንያቱም ብዙ ጊዜ ስብሰባ ይቀመጡና ተስማምቶ ከወጡ በኋላ በየግላቸው የተለያዩ መግለጫዎችን ደግሞ አንዳንድ እርምጃዎችን ሲወስዱ ይታያል እና ይህንን ስናይ እውነት ባለበት ደረጃ ተጠናክሮ ነው ያለው ወይ?
I think እሱን እኮ ማለት ነው። እኔ ኢህአዴግ በፊትም እኮ በውስጡ አለመግባባቶች ነበሩ። እንደምናስታውሰው ለምሳሌ እነ አቶ ስዬ ከድርጅቱ ሲወጡ ውስጡ በጣም የጦፈ አለመግባባት ነበረ። ያንን አንድ ቪዲዮ ሁሉ አለ፣ ህወሀት ውስጥ የነበረውን አለመግባባት የሚያሳይ፣ በጣም የጦፈ ክርክር የነበረበት። እንደዛ አይነት ነገሮችን ድርጅቱ አፍኖ ለህዝብ ሳያሳይ ነበረ ለረዥም ጊዜ የቆየው። አሁን ግን ያ ነገር ገመናው እየታየ ይመስለኛል። እንግዲህ ለምንድን ነው እንደዛ የሚሆነው የሚለው ላይ የተለያዩ መላምቶች አሉ። አንዳንድ ሰዎች ድርጅቱ የተማከለ ዴሞክራሲያዊ በዚያ ዲስፕሊን መመራቱን አቁሞ ሊበራል ዴሞክራሲ ሆኗል እና አቶ አሉላም I think ድርጅቱ በአንድ ግለሰብ ውስጥ ገብቷል የሚለውን ሀሳብም ከዛ አንጻር ሊሆን ይችላል። ይሄ ርዕዮተ ዓለማዊ የሆነውን መስመሩን ትቶ ለቀቅ ያለ ፈታ ያለ ድርጅት ሆኗል የሚለው ማብራሪያ ትንሽ የሚያብራራው ይመስለኛል እንጂ ድርጅቱ በፊትም በውስጡ አለመግባባቶች ነበሩ። በውስጡ የነበሩትን ቅራኔዎች ሁሉ ለምሳሌ ማናቸው የምክር ቤቱ አፈጉባኤ የነበሩት አባዱላ፣ አቶ አባዱላ እንደምታስታውሱት ህዝቤ ክብሩ ተነክቷል ብለው በዚህ የሶማሌ ክልል ጋር አዋሳኝ ከተሞች የተከሰተው ብዙ አይነት መፈናቀሎች፣ ግድያዎች ሲከሰቱ ያኔ ስልጣናቸውን ለቀው ነበረ። ያንን በሚመለከት ድርጅቱ ምንድን ነው ያለው? የድርጅቱን ዲስፕሊን ጥሰዋል፣ ምክንያቱም ይሄን ነገር በአደባባይ መናገር አልነበረባቸውም ብለው የተቆጡ ሰዎች፣ I think ካልተሳሳትኩኝ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያኔ እንደዚ አይነት ነገር ብለው ነበር። እና የሚመስለኝ ድርጅቱ ደክሞ ሳይሆን ድርጅቱ ተፈቀደለት፣ አሁን ገመናውን እንዲያሳይ፣ በውስጡ ያለውን አለመግባባት እንዲገልጽ ስለተፈቀደለት እንጂ I don't think ድርጅቱ ደክሞ አይመስለኝም። ከዛ ይልቅ እኔ ኃላፊነቱ የማን ነው ብዬ ነው የማስበው፣ የአዲሱ አስተዳደር ፍጥነትና አንዳንድ ነገሮች ላይ ውሳኔ ያለመወሰን፣ ይሄ ጠበቅ ያለ ነገር ያለመወሰን ጉዳይ ይመስለኛል።
እስኪ አቶ አሉላ ወደ አንተ ልምጣ። መልካም፣ ወደ አቶ አሉላ ልምጣና እንግዲህ በተለይ በዚህ በኢህአዴግ ውስጥም መዳከምም ያልከውም ይሁን አለመግባባት፣ እንደገና ደግሞ ለአካባቢውም አልፎ ተርፎም ለሀገሪቷ ሰላምና አለመረጋጋት እንደ ሰበብ የምነሳው አንዳንድ የቀድሞ የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ባለስልጣናት በወንጀል የሚጠረጠሩ ትግራይ ውስጥ ሆነው ትግራይ ውስጥ መመሸጋቸው ነው። ህዝቡን ከለላ አድርገው እዛ ውስጥ መመሸጋቸው ነው። ከዛ በመነሳት ወይ ደግሞ በኮንትሮባንዲስቶቻቸው በኩል የሀገሪቷን ሰላም እያተራመሱ ነው የሚባል ክስ አለ። በተለይ ከአጎራባች ከሆነው ከአማራ አካባቢም እንደዚህ አይነት ክስ ነው የምነሳው እና እንደ አክቲቪስት እና ጉዳዩን እንደምከታተል ሰው ምን ትላለህ?
Well፣ እኔ ከኢህአዴግ እንደዛ አይነት ግልጽ እንትን መምጣቱ አላቅም። ምናልባት ከኢህአዴግ ውጭ ያሉ ኢህአዴግን የሚያግዙ ሰዎች እንደዛ ብለው ሊሆን ይችላል። ቅድምም አቶ ያየ አልተዳከመም ሲል እንዲዳከም ተሰርቷል ነው ያልኩት። ይሄ ውስጥ ካለው ኢህአዴግ እና በውጭ ተቃዋሚዎች ሆነን የምንንቀሳቀስ በዚህ ጉዳይ ላይ ሰርተንበታል።
ይሄ የኢህአዴግን የማዳከም ስራ ከተሰራ በኋላ ኢህአዴግ እንትኑን እንዲያገኝ የማድረግ ስራ የለም አሁን። ስለዚህ የሰሩት እንዲዳከም የሰሩ ሰዎች ምስክርነታቸው እየሰጡ ነው። በነገራችን ላይ ከተዳከመ በኋላ ኢህአዴግን በመጠቀም ራሱ የኢህአዴግን ስራዎች የመንግስታዊ እንትኖችም የማዳከም ስራ እየተሰራ ነው። አሁን ኢህአዴግ በጉልበተኞች እጅም የሚጠመዘዝ ፓርቲ ሆኗል፣ ከውጭም ከውስጥም ማለት ነው። ስለዚህ ከዚህ አንጻር ሲታይ ኢህአዴግ ራሱ እንደዛ የሚል ግምገማ አድርጓል የሚል እምነት የለኝም። ከውጭ ያሉ ሰዎች ግን እንደዛ ይላሉ። የሆነ ቦታ ላይ የመሸጉ ሰዎች ናቸው እንደዚህ የሚፈጥሩት ምናምን፣ ብዙ ነገር ህወሓት ነው እንደዚህ እያደረገ ያለው የሚል። አንድ ሲጀመር እነዚህ ሰዎች እነማን ናቸው? በግልጽ እገሌ እገሌ ተብሎ መጠቀስ አለበት ስማቸው፣ ዝም ብሎ እንትንም እንዳይፈጥር። ምክንያቱ ከዘጠኙ ወይም 30 ምናምኑ or 180 የኢህአዴግ ምክር ቤት አባላት እየተሰበሰበ አንድ ሰው አይ ህወሓት ውስጥ ያሉ ሰዎች ናቸው እያስቸገሩኝ ያሉኝ ሲል በተአምር ውሃ የሚቋጥርም አይደለም። የወጡ የተሰናበቱ የሚል ከሆነ እነዚህ የወጡ የተሰናበቱ ሰዎች ይህን ያክል አቅም እንዴት መፍጠር እንደቻሉ ግራ የሚያጋባ ነው።
ለምሳሌ አቶ ጌታቸው አሰፋ የሀገሪቷን የደህንነት መረብ ሲቆጣጠር የነበረ ነው። አሁንም ባልሳሳት ክስ ተመስርቶበታል እና የሀገሪቷን የደህንነት መረብ ሙሉ በሙሉ ተቆጣጥሮ እንደነበር ያው ግልጽ ነገር ነው። ያ መረብ ነው እስካሁን በተለይ በተለያዩ ሀገሪቷ አካባቢዎች ይሄ የተቀበረ በተባለውን ቦምብ እያፈነዱ ያሉት እና ሰላም ማወኩ ደረጃ ላይ የተሰማሩት ይባላል። ብዙም ሳንሄድ ከአጎራባች ከሆነው ከአማራም ክልል እንደዚህ አይነት ነገር ይነሳል።
አጎራባች ከሆነው የአማራ ክልል ጋር ትግራይ ክልል ሁለቱም ወይም ደግሞ ብአዴንና ህወሓት እሰጥ አገባ ውስጥ የገቡት አቶ ጌታቸው አሰፋ በኢትዮጵያ የደህንነት ሹም ሆነው እየሰሩ በነበሩበትና የኢህአዴግ አመራር ውስጥ በነበሩበት ጊዜ ነው። ከወጡ በኋላ ነባር ሆነው ችግር እየፈጠሩ ነው የሚያስብል ምንም አይነት ተጨባጭ ነገር የለም። ምክንያቱ አማራ ክልል በግዛት ይገባኛል በሚል የማንነት እንትን በማቋቋም በየአካባቢው እንቅስቃሴ ያደርጋል። በግልጽ ይሄ በሚዲያዎቹም ጭምር የተደገፈ ፕሮፓጋንዳዎች ይካሄድበታል። ስለዚህ በሁለቱ ክልሎች ያሉ ችግሮች በግልጽ የሚታዩ ናቸው። የትግራይ ክልል አማራ ክልል ላይ ችግር ፈጥሯል ተብሎ በመለኪያ ደረጃ የሚገለጽ ነገርም የለም። እየሆነ ያለው ምንድነው? የፌዴራል መንገዶች ከሌላው የኢትዮጵያ ክፍል ወደ ትግራይ የሚወስዱ በአማራ ክልል ተዘግቷል። ክልሉም እጅግ ራሱን ማስተዳደር ወደማይችልበት ደካማ የሆነ የጎበዝ አለቆችና የታጠቁ ኃይሎች የሚንቀሳቀሱበት፣ ከትግራይም አልፈው በተለያዩ አካባቢዎች በመሄድ ተታኩሰው የሰው ሕይወት የሚያጠፉበት ሁኔታ ነው ያለው። የኬሚሴ መውሰድ ይቻላል። አሁን ሰሞኑን የተከሰተው የጉሙዝ መውሰድ ይቻላል። እዛው አማራ ክልል ውስጥ ደግሞ የቅማንት ብሔረሰብ የተጨፈጨፈበት ሁኔታ አለ። ስለዚህ የራስን ድካም፣ የራስን ድክመት፣ የራስን ስንፍና እንዲሁም ኢህአዴግ ደግሞ ሆን ተብሎ እንዲሰንፍና እንዲዳከም የተደረገበት ሰበብ።
እዚህ ላይ ጨምርልህና ቅማንት ለምሳሌ በህዝባዊ ወያኔ ሓርነት ትግራይ ነው እዛ አካባቢ እስከ ወታደራዊ ድጋፍ ወይ ደግሞ በሚሊሻ ደረጃ ተብለው ነው። እሷንም እንድጨምር ነው።
የማሰልጠኛ ካምፕ አለ ተብሎ በኋላ ላይ ማጣራት ተደርጎ ውሸት ሆኖ እንደተገኘ ማረጋገጫ ተገኝቷል ማለት ነው። ያ አይመስለኝም። የቅማንት ህዝብ ጥያቄ የቆየ ጥያቄ እንጂ ማንም ሰው ከኋላ ሆኖ የሚነዳው ወይም እንትን የሚለው አይደለም። ያ ከሆነ በነገራችን ላይ በተለያዩ አካባቢዎች የሚነሱ ጥያቄዎች ከአሁን በፊትም የነበሩ የሆነ አካል ነው እንትን የሚላቸው በሚል ህዝቡ ላይ ንቀት ማሳየት ይሆናል። በነገራችን ላይ የማሳበብና የማላከክ ችግር ባለፈውም ኦሮሚያ ውስጥ ትልቅ ችግር ፈጥሯል። የኦሮሞ ህዝብ ራሱ የሚያነሳቸው ጥያቄዎች እና ራሱ የሚረዳቸው ታሪካዊ የተዛቡ ግንኙነቶች የተሰነዱና ህዝቡ የሚያምንባቸው አይ እገሌ ነው እየፈጠረ የውሸት እንትን እየፈጠረ ገንዘብ መድቦ እያጣላህ ያለው ሲባል ወጣቱ ወጥቶ እንደዚህ አይነት ንቀት ላያችን ላይ ልትፈጽሙ አትችሉም፣ አመራሮቹን ራሱ ወይ ከስልጣን ውረዱ ወይ ይቅርታ ጠይቁ የሚል እንደዚህ የሚል አማራ ውስጥ ስላልተፈጠረ ምናልባት አማራ ክልል ውስጥ እንደዛ እያሉ እያሳበቡ ሌላን አካል እየከሰሱ መኖር ይቻል ይሆናል። ኦሮሚያ አሁን ይሄ የማይቻልበት ደረጃ ላይ ተደርሷል። እገሌ ነው እያጣላ ያለው፣ እገሌ እንደዚህ አድርጎ ነው፣ የውሸት ታሪክ ጽፎ ነው ምናምን የሚል አንድ ህዝቦቹን መናቅ ነው።
ህዝቦቹ የራሳቸው ጥያቄ እያነሱ ያሉ፣ የራሳቸው ታሪክ፣ የራሳቸው ማንነት ዙሪያ መሰረት አድርገው እየተንቀሳቀሱ ያሉ ህዝቦች እገሌ ነው እንዲህ እያደረገ ያለው፣ እገሌ ነው በጀት መድቦ የሚያንቀሳቅስ ማለት ለህዝቡ ትልቅ ንቀትና እንዲያውም ነገሮች ወዳልተገባ አቅጣጫ የሚወስዱ ናቸው። ስለዚህ ድክመት አለ። ኢህአዴግ ደካማ ነው። የኢህአዴግ የመንግስት መዋቅር በአብዛኛው ቦታ ተዳክሟል። ይህ ሲሆን ይህ የተዳከመ ኢህአዴግ ራሱን እንዲያስተካክል፣ የመንግስትን መዋቅር እንዲያደራጅና ጠንካራ ሆኖ እንዲወጣ ከማድረግ ይልቅ በፊት የነበሩ አመራሮች በሰሩት ስራ ነው እንደዚህ የሆን ነው የሚል ነገር አለ። ኢህአዴግ እንዲዳከም እና መዋቅሩ እንዲፈርስ አድርገናል የሚሉ ሰዎች እያሉ ባለበት ሌላ ነው ያዳከመው፣ ሌላ የቀበረው ችግር ነው ማለት ራሱ ትክክለኛ ነው ብዬ አላስብም። ወደ መፍትሄም አይወስድም። ያን ያክል አቅም ኖሯቸው አሁን የመንግስት አመራርና ኃላፊነት የያዘው ኃይል አገሪቷን መምራት እስከማይችልበት ድረስ የሚያደርግ አቅም ኖሯቸውም ከሆነ በጣም የሚገርም ነው ለኔ፣ ለመቀበልም እንትን ከባድ የሚሆን።
መልካም፣ ወደ ቀጣይ ጥያቄ እናልፋለን። ወደ እመለሳለሁ አሉላ፣ ምክንያቱም እነኚህ ከፍተኛ ባለስልጣናት ሀገሪቷን ሲያሽከረክሩ የነበሩት ዛሬ ከፍንፍኔ አዲስ አበባ ትግራይ ውስጥ ለምን ተደበቁ የምለውን ነገር ለብዙዎች ጥያቄ የሆነ ነው እና እስኪ ወደ አቶ ያየ ልለፍና አቶ አሉላ አሁን ስናገር የአማራ ክልል ራሱን ማስተዳደር የማይችልበት ደረጃ ደርሷል እና በሌላ ላይ ነው ለሚያላክኩት እንጂ የትግራይ የህዝባዊ ወያኔ ሓርነት ትግራይ ጣልቃ ገብነት የለም የሚል ነገር ይነሳል። እና እስኪ በዚያ እዛው አካባቢ ተወላጅ ነኝ ብለሃል እና እስኪ ምን ትነግረናለህ?
እኔ እንግዲህ እነዚህ ነገሮች ቅድም እንዳልኩት ዋና የሆነውን ጉዳይ ብዬ የማምነው የፌዴራል መንግስት የኃይል አለመጠቀሙ የፈጠረው ክፍተት ዋናው ክፍተት ነው። የፌዴራል መንግስት ቁጥጥሩን ማላላቱ በጣም ከፍተኛ የሆነ ክፍተት በሀገር ውስጥ ፈጥሯል እና የተለያዩ ቦታዎች የሚከሰቱ ግጭቶች አሉ። ብዙ አይነት ሰላምና መረጋጋትን የሚያናጉ ነገሮች እየተከሰቱ ነው። እዚህ ላይ ይህንን የሚያጠናክረው አንድ በኢትዮጵያ ቴሌቪዥን ላይ በተደጋጋሚ እየተዘገበ ያለ ጉዳይ አለ፣ የህገወጥ የጦር መሳሪያ ዝውውር የሚል። እና በተለያየ ጊዜ ወይ ከውጭ ሊሆን ይችላል፣ ከሀገሪቱ ውጭ ወደ ሀገር ውስጥ የሚገባ ወይ ከሀገሪቱ ከአንድ ቦታ ወደ ሌላ ቦታ የሚዘዋወር። እና ይሄ ነገር ቅድም የተባለው ነገር አንድ ያኮረፈ ወይም አንድ sidelined የተደረገ ኃይል አገር ውስጥ ያለውን የፖለቲካ አለመረጋጋት ተጠቅሞ ነገሮችን exploit ለማድረግ ይሞክራል የሚለው መሆን የሚችል ነገር ነው። እኔ አይሆንም ብዬ ልከራከር አልችልም። ማስረጃ ያለው ካልከኝ አሁን አሉላ እንዳለው ነው እዚህ ቦታ ሄደው ተመርምሮ የለም የሚለው ነገር እስካለ ድረስ ማስረጃ ስለሌለኝ እንዲሁ ሊሆን ይችል ይሆናል ብዬ ነው የማልፈው። ነገር ግን ዋና ጉዳይ root cause የሚባለው ስር ዋና ምክንያት ነው ብዬ ግን የማስበው ይሄ ለምሳሌ ለምንድን ነው የህገወጥ የጦር መሳሪያ በሀገሪቱ ውስጥ ዝውውሩ በአሁኑ ጊዜ የጨመረ የሚመስለው ቢባል ዜጎች ራሳቸውን ከተለያየ ጥቃት ከመንግስት ይከላከለናል ወይም ደህንነታችንን ይጠብቀናል ብለው ያ እምነታቸው ቀንሷል። ስለዚህ የጦር መሳሪያ በአሁኑ ጊዜ በኢትዮጵያ ውስጥ ከፍተኛ ምንድነው demand አለ ወይንም ፍላጎት አለ ማለት ነው። የሽጉጥ ከሽጉጥ አንስቶ እስከ automatic rifle እስከ መትረየስ ድረስ ልዩ ልዩ በብዙ ሺህ በብዙ ሚሊዮን የሚቆጠሩ ጥይቶች ሁሉ እንደሚያዙ ነው የሚገለጸው። እና ለእኔ ያኮረፉ ወገኖች አሁን ያለው ሂደት ለምሳሌ አንዱ በነባር ታጋዮች የህወሀት ነባር ታጋዮች መጀመሪያ አካባቢ ያነሱት ጥያቄ የእውቅና ጥያቄ ገልጸዋል፣ አንስተው ነበር። በእኔ አመለካከት የሚያነሷቸውን ጥያቄዎች ይሄ ነባር ታጋዮቹ የሚያነሷቸውን ጥያቄዎች በቀላሉ ማስተናገድ የሚቻሉ ነገሮች ናቸው እና ለምሳሌ ከሀገር ውጭ የነበሩትን የፖለቲካ ኃይሎች በትጥቅ ትግል ስርዓቱን ለማንበርከክ ወይንም ወደ ድርድር ለማምጣት የመረጡ ወገኖችን አገር ውስጥ ነው ነገሮችን ቀይረው ህጉንም ትንሽ ላላ አድርገው በምህረት በእርቅ በሚል ነገር ያንን ያደረገው የጠቅላይ ሚኒስትራችን አስተዳደር እነዚህን ወገኖች ማሳተፍ እኮ ይችላል። በጣም ቀላል ነው። እውቅና የሚፈልጉትን እውቅና መስጠት። በእኔ ትሁት እይታ ይሄ አሁን የምለው ነገር ብዙ ሰዎችን ሊያበሳጭ እንደሚችል ይገባኛል። ግን የ100 ሚሊዮን ህዝብን ጥቅም ግንዛቤ ውስጥ አስገብተን የእርቅን መንገድ ብንፈልግ እና ጉዳት አድርሰዋል የሚባሉትም ወገኖች በዚያ የእርቅ ሂደት ውስጥ ተሳትፈው የሚያውቁትን ነገር፣ የተፈጸመው ነገር ለምን ተፈጸመ፣ ስቃይም ቢሆን ደርግም እኮ ያሰቃይ ነበር፣ አፄ ኃይለስላሴ ስርዓትም ያሰቃይ ነበር እና የኢትዮጵያ መንግስታት ማሰቃየት ባህሪያቸው ነው። እና ለምንድን ነው መንግስቶቻችን ዜጎችን የሚያሰቃዩት የሚለውን ነገር ተረድተን ያንን አውቀን ተቋማቶችን መቀየር ላይ ብንሰራ የተሻለ ይመስለኛል። ይሄ አንድ የአዴፓ የአማራ ዴሞክራሲያዊ ፓርቲ አመራር የሆኑ ሰው መቀሌ ውስጥ ከመሸገው ቡድን ጋር በፍጹም አንታረቅም ምናምን ሲሉ ሰምቼ ነበረ። ስሜታቸውን ባከብርም እንዲህ አይነቱ አካሄድ ግን በእኔ በዚህ ከእርቅና ከመግባባት አንጻር I don't think ለሀገራችን የሚበጅ ነው ብዬ አላምንም። ከዛ ይልቅ በትጥቅ ትግል የታገሉትን ወገኖች ነው ጠመንጃ አንስተው ብዙ አይነት ጫና በመንግስት ላይ ሲያደርጉ የነበሩትን ወገኖች ወደ አገር ውስጥ የማስገባት አቅም ያለው የጠቅላይ ሚኒስትራችን አመራር ከነዚህም ወገኖች ጋር ከተለያየ ምክንያት ያኮረፉ ወገኖች አሉ። እነሱ ጋር መነጋገርና ወደ ትንሽ ልባቸውንም ስሜታቸውንም ወደ ለማለስለሱ ቢመጣ የተሻለ ይመስለኛል። ክፍተቱንም ይዘጋዋል ማለት ነው። ይሄ አመፅንም ብጥብጥንም ነውጥንም እያገዙ ነው የሚለውንም ነገር ይዘጋዋል። እያረጉ ነው እያልኩኝ አይደለም፣ ግን ያንንም ጥርጣሬ ይዘጋዋል። በዋናነት ግን በሀገር ውስጥ ፌዴራል መንግስት የጠቅላይ ሚኒስትር አብይ አስተዳደር ጥብቅ ቁጥጥርን መጨመር አለበት። ያ ነው ዋና መፍትሄ ነው ብዬ የማስበው። አደ ነው ጥያቄ መመለስ አቶ
ደጀኔ እድል ከሰጠህ
እመጣለሁ።
ያስቀመጡት ነጥብ በጣም ጥሩ ስለሆነ ነው። እና ይሄ አደገኛነቱ ይሄ ማሳበቡና ማላከኩ እንዲሁም sideline የማድረግ የለውጡ ሂደት በፓርቲ በመንግስት ሲልም በህዝብ ደረጃ አግላይ ወደሚሆንበት አቅጣጫ እንዲሄድ አድርጎታል። አሁን ይሄ የመሸጉ ምናምን የሚለው ነገር አልፎ እንደ ህዝብ ህዝብን አንድን ክልል የማግለል፣ የለውጥ አደናቃፊ ማለት የተለያዩ ስሞች በመስጠት ጥቃት እስከ ማድረስ ሄዷል። ህዝብ ላይ ወደ ህዝብ ተራው ህዝብ ላይ ወርዶ ብዙ ንጹሐን ዜጎች ጥቃት ደርሶባቸዋል። ይሄ እንደዛ አይነት ማላከክ አደገኛ የሚሆነው በተለይ በእንደኛ አይነት ፖለቲካ ማንም ሰው በዛ ደረጃ symbolize የማድረግ ከዛ አካባቢ ከዛ ብሔር የመጣን ህዝብ ፈርጆ በዛ ደረጃ አሉ የተባሉ በሀገሪቱ ሊፈጸሙ የሚችሉ መንግስት በእጁ ያለውን ሁሉ ኃይል ተጠቅሞ gang up የማድረግ ሂደት ወልዷል። መንገዶች መዝጋት፣ በተለያዩ አጋጣሚዎች አካባቢው ውስጥ አለመረጋጋት እንዲፈጠር እንቅስቃሴዎች ማድረግ፣ እንዲሁም የክልሉ ኢኮኖሚ እንዲጎዳ በበጀት ማስፈራራት ጭምር፣ በተጨማሪም አለፍ ሲል በተባሉት ሰዎች ላይ ግንኙነት አላችሁ የተባለ ሁሉ እየተነሳ ከንግዱ እንዲፈናቀል ወደ እስር ቤት እንዲወረወር ተደርጓል። እስካሁን ድረስ በስነ ስርዓቱ ይህ ነው ተብሎ የፍትህ ሂደት በትክክል ተሄዶ ያልታየ፣ የፍትህ ሂደቱም ለውጥ ይመጣበታል ተብሎ ብዙ expect ያደረገ ሰው ጥያቄ ውስጥ እንዲከተው ያደረገ ብዙ ነገሮች ተፈጽመዋል። እና በተለይ ደግሞ ከውጭ አገር ጋር የሚደረግ የሰላምና የጉርብትና ሂደት ያንን ክልል በሚያስቀይም በሚያስኮርፍ ህዝቡ እንዲሰማው በዚህ ደረጃ ነው እናንተን ያገለልናችሁ እወቁት በሚል መልኩ የሙዚቃ ቡድን ሳይቀር tour ሲያደርግ ትግራይን ነጥሎ በመተው የተሄደበት ሁኔታ አለ። ይህ በጣም አደገኛ ነው። ጠቅላይ ሚኒስቴሩ ይሄ ሊያስቡበት ይገባል በተለይ ብዬ አስባለሁ። ምክንያቱ ለውጥ ከተባለ አገራዊ መግባባት ከተባለ አንድ ቦታ ላይ የሚዘንብ ሌላ ቦታ ላይ ድርቅ የሚሆንበት አካሄድ አያዋጣም። እንደ ሀገርም ወደ ተሻለ ሁኔታ ሊያሸጋግረን አይችልም። መርህ ተከል የሆነ አሰራርም ሊኖር ይገባል። በመሰረቱ አይ ጠቅላይ ሚኒስቴሩ እንደ ኢህአዴግ ሊቀመንበርነታቸው በኢህአዴግ ደረጃ የተወሰኑና ኢህአዴግ የሚያምንባቸው ነገሮች ላይ ከተለያዩ አካላት ጋር ሲስማሙ ልክ ነው። ይህ ለውጥ በማምጣት ረገድ የሰራን ሰዎች ብዙ ነን። ሁሉም አሳታፊ የሆነ ስራ ነው የተሰራው።
ስለዚህ ይህ አካሄዳችን ስህተት ነው ብለው በመርህ ደረጃም ይሄ አልቀበለውም ብለው በአደባባይ ወጥተው ቢናገሩም ለመፍትሄው አካል ይሆናል። እንዲሁም ተከዳው የሚል ስሜት ያለው ህብረተሰብንም የሚያጽናናና የአጠቃላይ የመግባባቱ ሂደት አካል እንዲሆን ያደርጋል ለማለት ነው።
ምናልባት እስኪ እዛው አቶ ያየ፣ ብዙም ጊዜ አቶ አሉላ የሚያነሳው ነገር አለ። ክልሎችን ማግለል የሚል አይነት ነገር አለ። እንደገና ደግሞ የውጭ ዲፕሎማሲ ትግራይን ማግለል አይነት ነገር አለ። ምናልባት እንደዚህ አይነት ነገር በኢትዮጵያ ፖለቲካ ውስጥ ይታያል ወይ? ክልሎችን ማግለል ስንል ከውጭ ግንኙነት ምናልባትም ኤርትራ ልትሆን ትችላለች። ማን ነው የውጭ ግንኙነትስ መፈጸም ያለበት? እነኚህ ነገሮች እስኪ ያንተስ አስተያየት ምን ይመስላል?
ይሄ ከባድ ጥያቄ ነው። ምክንያቱም በውጭ ጉዳይ ውስጥ ያሉ ሰዎች ናቸው እንግዲህ ይህንን I think በማስረጃም ሊያቀርቡ ይችላሉ ብዬ የማስበው። ከስሜት ደረጃ በእኔ ትሁት እይታ የህወሀት ነባር ታጋዮችም የህወሀት ደጋፊ የሆኑ ወንድሞቼም እህቶቼም የሚሰማቸው የመገፋት፣ ችላ የመባል እንዲሁም ደግሞ የመጠቃት ስሜት አለ። ይሄ ነገር እንዳለ አስተውያለሁኝ። አንዳንዱ ምክንያት ብዬ የማስበው ቅድም ያልኩት ጠቅላይ ሚኒስትሩ ይሄ በፖለቲካው ላይ መጀመሪያ አካባቢ ላይ ያደረጉት ይሄ momentum ኣቸውን፣ የፖለቲካ momentum ኣቸውን ለመጨመር ብለው ይሄ ተራማጅ የሆነው የኢህአዴግ አመራር የወሰዳቸው አንዳንድ አካሄዶች፣ ምክንያቱም መጀመሪያ ላይ ሁላችንም እንደምናስታውሰው ጠቅላይ ሚኒስትር አብይ ትግራይ ሄደው እኮ በጣም እጅግ በጣም ግሩም የሆነ አቀባበል ተደርጎላቸው ነበር። እና ከዛ በኋላ ምንድን ነው የተለወጠው ነው ጥያቄው። እና እነዚህ ጉዳዮች አሁን የክልሎችን የማግለል የሚለው፣ በዲፕሎማሲ ጉዳይ ላይ እኛን አያሳትፉም የሚለው ነገር እኔ symptom ይመስለኛል። በአጠቃላይ ፖለቲካው ያው እኛ እርቅና መግባባት ላይ ስለምናተኩር እንዲህ አይነት ጉዳዮችን ላይ ብዙ ጊዜ እንትን እንላለን። እና አንዱ ምንድን ነው፣ በሀገራችን ፖለቲካ ላይ ያው እልህ ያለበት ፖለቲካ ነው። ፖለቲካው ጠርዝ ላይ ያለ፣ ጽንፍ ላይ ያለ ፖለቲካ ከመሆኑ አንጻር ለምሳሌ በትጥቅ ትግሉ ወቅት የተከፈለውን መስዋዕትነት የማርከስ ነገር አለ። በተቃዋሚው ጎራ ውስጥ የትግራይ ህዝባችን የከፈለውን መስዋዕትነት ለዚያ ተገቢ የሆነውን ክብር ያለመስጠት ነገር አለ። ያ የሚፈጥረው መሻከር አለ በትግራይ ወገኖቻችን፣ በተለይ የህወሀት አባላት የሆኑ፣ የህወሀት ደጋፊዎች የሆኑ እናት፣ አባት፣ እህት፣ ወንድም፣ አያቶቻቸው ሁሉ በትጥቅ ትግሉ መስዋዕትነት የከፈሉ ወገኖች የሚሰማቸው ስሜት አለና እንደዚህ አይነቱ ነገር ተጠራቅሞ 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 አሁን በትግራይ ህዝባችን ውስጥ በተለይ የህወሀት ደጋፊ የሆኑ፣ የህወሀት መሰረት በሆኑ ወገኖች ውስጥ የሚፈጠሩ የሌሉ ጉዳዮችን ጭምር እንዳሉ ሆነው ቢሰሟቸው ይገባኛል ማለት ነው። እና እኔ የትግራይን በተለይ የህወሀትን ፖለቲካ በሚመለከት ማሸነፍ የሚቻለው የህዝቡን በተለይ የደጋፊዎቹን ስነ ልቦና በመረዳት ነው። የደጋፊዎቹ ምንድነው ስጋታቸው፣ ምንድነው የሚያስከፋቸው፣ ምንድነው sensitive የሚያደርጋቸው ነገር ምንድነው የሚለው ላይ ነው። እና ይሄ በ27ቱ ዓመታት የነበረውን ፖለቲካ ከዚያ ለየት ለወጥ አድርገን ፖለቲካችንን ሰብአዊነት ያለው፣ አሁን ያለውን በተለይ ምህዳር ተጠቅመን መቀራረብ ላይ፣ መረዳት ላይ፣ ህዝቡ ውስጥ ያለውን ደጋፊዎቹ ጋር ያለውን፣ አቶ አሉላን ለምሳሌ የዚህ የኛ የ65% አንድ የውይይት መድረክ አለን። በዚያ መድረክ ላይ ደጋግመን እንጋብዘው ነበረ እና ብዙ ሰዎች ይበሳጩ ነበር። ለምንድን ነው የምትጋብዙት? እሱ ወያኔ ነው፣ እሱ ምናምን ነው ይላሉ። ያን የምናደርግበት ምክንያቱ ግን መደማመጥ እንዲኖር ነው። እና እንደዚህ አይነቱ ስራ እናንተም በዚህ በኩል ልትመሰገኑ ይገባል። የተለያየ አመለካከት ያላቸውን ሰዎች ታስተናግዳላችሁ እና በዚያ መንገድ ብንሰራ ይሄ ክልሎችን የማግለሉ ጉዳይ አለ የሚለው፣ በዲፕሎማሲ ጉዳይ አያሳትፉንም፣ እንደዚህ አይነቱ ስሜትን ትንሽ ለመቀነስ ይረዳል የሚል እይታ ነው ያለኝ አቶ ደጀን።
መልካም አቶ አሉላ፣ እስኪ ወደ ቀጣይ ጥያቄ ምንድነው? ዶክተር አብይ አህመድ ወደ ስልጣን እንደመጡ እንግዲህ ወደ ትግራይ ተጉዘው እንደውም ወርቅ ህዝብ ብለው ያሞገሱበት ሁኔታ ነበር። ተቀባይነቱም በዛው ልክ ነበር ያኔ። በተለይ ከቅርብ ጊዜ ወዲህ ለዚህ ለአካባቢው አካባቢያዊ ግንኙነት ማለት ከአጎራባች ክልሎችም ጋር ግንኙነት መሻከርና ትግራይ ውስጥ ደግሞ እንደተባለው ወደዛ ከፍንፍኔ ወደ ትግራይ የሄዱ ሰዎች እዛ ውስጥ መደበቅ፣ እነኚህ ነገሮች ተደማምረው እንደገና ደግሞ ዲጂታል ወያኔ የሚባል ቡድን የዋናውን የህወሓትን ቦታ ቀምቶ ከፍተኛ ፕሮፓጋንዳ በ mass media ላይ ማካሄዱ እዛ አካባቢ ጥርጣሬ እንዲፈጠር አድርጓል የሚል ነገር አለና እስኪ እዚህ ላይ ምን አስተያየት አለ? ለመሆኑ ዲጂታል ወያኔ ምንድን ነው?
በመጀመሪያ ደረጃ ይሄ በአጎራባች ክልሎች ጋር ችግር አለ የሚባለው ነገር ከአንድ ክልል ሆኖ ከሁሉም አጎራባች ክልሎች ጋር ችግር ያለበት ወይም ደግሞ ከአንዱ ወይም ከሁለቱ ጋር ተብሎ ቢታይ ጥሩ ነው። እኔ በመለኪያ አምናለሁ። ዝም ብሎ በደፈና የሚቀርብ ክስ ሳይሆን በሚመዘን በሚጨበጥ ነገር ነው የማምነው። አሁን let's say አማራን ክልል እንውሰድ። በክልሉ ውስጥ የማንነት ጥያቄ ያቀረቡ ህዝቦች ላይ የሚወሰድ እርምጃ አለ። ከአጎራባች ክልሎች ጋር የሚደረግ ከቤንሻንጉል፣ ከትግራይ፣ ከኦሮሚያ የተፈጠሩ ነገሮች አሉ። ስለዚህ I think fair መሆንም ጥሩ ነው መሰለኝ ላለመሳሳትም፣ በተለይ ሚዲያ ላይ ያላችሁ ሰዎች ይህንን እውነታ ባትክዱ፣ በተለይ ትክክለኛ የሆነ የሰላም በህዝቦቹ መካከል ምንም አይነት ነገር የለም። አማራ ክልል የማስተዳደር አቅሙ የከዳው አስተዳደር ነው ያለው፣ በመንግስትም በክልላዊ መንግስትም እንደ ፓርቲም ብአዴን ማለት ነው። ይህ አጠቃላይ ከሀገሪቱ ችግሮች ሲፈጠሩ የመጠቋቆምና የማላከክ ባህል አንጻር ብአዴን የተለየ ፍጡር ነው ብዬ አልወስድም። ያ ያንተን ነው የተጠቀመው፣ ያ ሂደት የዛ ሂደት አካል ነው። ችግር ሲፈጠር እንትን የማድረግ። ሁለተኛ ችግር ሲፈጠር ማላከክ ብቻ ሳይሆን ችግር ሲፈጠርና ቅቡልነት ሲጎድል ደግሞ ያ ትግራይን መክሰስና ማጥቃት ህወሓት ከህወሓት አልፎም እንደ ክልል ትግራይ የትግራይ ተወላጆችን target የማድረግ አካሄድ በጣም አደገኛ ሁኔታ ነው የፈጠረው። ምክንያቱ ምን አይነት trend ፈጠረ? በሂደት ሌላው ሲያኮርፍ ትግራይ ላይ ታላክክና ትግራይን ትከስና ትግራይን ታጠቃና ሌላውን ታስቦርቃለህ የሚል በጣም አደገኛ የሆነ ፖለቲካ ፈጥሯል። እዚህ ላይ ሚዲያዎች በተለይ መጠንቀቅ አለባቸው። ይሄ ነገር በእውነታ ተመስርተው መቼ ነው የትግራይ ክልል ከአማራ ክልል ውስጥ ግጭት ውስጥ የገባው? Or ጦር ልኮ ወይም ታጣቂዎች ልኮ እንትን ያደረገው? አንድም ማስረጃ የለም። አንድም በተጨባጭ የተገኘ ነገር የለም። አማራ ክልል ውስጥ ግን እዛው ክልል ውስጥ ችግር አለ ብቻ ሳይሆን ከአጎራባች ክልሎች ጋር በተለይ ከትግራይ ጋር የሚያገናኘው መንገድ ተዘግቷል። ለዚህም ነው በአፋር ዞሮ ለምን ትግራይ በአፋር ዞሮ ሄደ ብሎ እንኳ ራሱ እንደ አመራር መንግስት እንኳ ራሱ ይሄንን የሚያይበት እንትን አጧል። ከዚህ የተነሳ ማለት ማግለሉም ይሄ በግልጽ ፍንትው አድርጎ ያሳያል። የሚዲያ ተቋማትም ለምንድን ነው በአፋር ዞረው ሲሄዱ የትግራይ ስፖርት ቡድን ጥቃት ደርሶባቸው ለምን ተገደሉ? ለምን በሌላው አካባቢ በትክክለኛው ሁልጊዜ ከሌላው የሀገሪቱ ክፍል የሚገናኙበት ለምን እንትን አላሉም የሚል ማየት አስፈላጊ ነው። ስለዚህ ትግራይን የመክሰስ አዝማሚያ ያለው ትግራይ ከሌላው ጋር እንዳልተግባባ አድርጎ የመውሰድ፣ ሌላው ያልተግባባው ደግሞ ሽፋን ሰጥቶ ምንም ነገር እንዳልተፈጠረ የማለፍ ምን እንደወለደው ይገባኛል። ምክንያቱ ኢህአዴግ ውስጥ ለውጥ አመጣን የሚሉ ቡድኖች በተለይ ደግሞ ጉድኝት አካሄደው የተንቀሳቀሱ ኃይሎች ኦሮ አማራ የሚባል ነገርም አለ። እሱ እንዳይነካ እሱን የመንከባከብና የማቀፍ አካሄድ አለ። ይሄ በውስጡ quality ኖሮት የውስጡ ጥንካሬ ኖሮት ቢቀጥል ችግር የለውም። ነገር ግን ውጭ ባለ ነገር በማላከክና ሌላውን በመክሰስ ወዳጅነትን የማጠናከር ሁኔታ ነው። ይሄ ደግሞ የሚዘልቅ ወዳጅነት አይደለም። ኦሮሚያ ላይ በግልጽ መልእክቱ አስተላልፏል። የኦሮሞ ህዝብ ወጣቱ በተለይ ጉድኝት ምናምን የሚባል ነገር አያስፈልግም። የእኛም ብሔርተኛና የፌዴራል ስርዓት አስተሳሰባችን እንዲያዳክም የምታደርጉትም ጥረት ነው። ችግር ካለም ችግራችሁን ተወያይታችሁ ፍቱ እንደ ድርጅት እንጂ ሌላ ነው እንደዚህ እያጣላን ያለው እያላችሁ አትሂዱ የሚል ነገር አስቀምጧል። ከዚህ ጋር በተያያዘ ያነሳኸው ነጥብ በተለይ ዲጂታል ወያኔ ያልከው ማለት ነው። እነዚህ እዛ ከሰፈሩት ስልጣን ቀምቶ ራሱን አደራጅቷል ያልከው መረጃ መለዋወጥ በየትኛውም ክልል ያለ ስራ ነው ብዬ አስባለሁ። Activism በየትኛውም ክልል አለ። ትግራይ ላይ ሲደርስ አንዱን ቀምቶ የሚወስድ ተደርጎ ቢተረጎም ትክክል ነው ብዬ አልወስድም። ምክንያቱ የሚቀማ ነገር የለም። መረጃ ለማሰራጨት በተደራጀ መልኩ ህዝብን መረጃ እንዲደርሰው መስራት፣ volunteer ማድረግ፣ ካለ የተጨናነቀ የስራ ጊዜ የተወሰነ ለህዝብህ volunteer ማድረግ ትክክለኛ ነገር ነው ብዬ አስባለሁ። በዋናነት ዲጂታል ወያነ መሪ ኖሮት ወይም የተደራጀ ነገር ተደርጎ መወሰድ ያለበት አይመስለኝም። ስህተት ነው እሱ። ስም ነው የተጨመረበት። ሌሎቹ በተለያዩ ክልሎች ያሉ ወጣቶች የሚያደርጉት መረጃን የማሰራጨት ስራ በተመሳሳይ ትግራይ ውስጥ ያሉ ወጣቶችም ይሰራሉ። ስለዚህ ይሄኛው እንቅስቃሴ ልክ ኦሮሚያ ውስጥ ወጣቶች የሚያደርጉት እንቅስቃሴ ቄሮ ተብሎ እንደተሰየመው የትግራይ ውስጥም በመረጃ ደረጃ ልውውጥ የሚደረግ እንቅስቃሴ ዲጂታል ወያነ ተብሎ እንትን ተሰጠው። ምክንያቱ ወያነ በነገራችን ላይ የስርዓት የአንድ ፓርቲ መጠሪያ አድርጎ የመውሰድ ዝንባሌም አለ። ለወደፊት OMN ም የወያኔ ስርዓት ትላላችሁ። አሁንም አቶ ደጀኔ ተጠቅመሃል። በነገራችን ላይ እንደዚህ አይነት ነገሮች አቶ ያየም ብሏል። Even አገላለጽ ራሱ ስንጠቀም በስርዓት ደረጃ ገልጸን የምንተቻቸው ሰዎች ከህዝብ ጋር አደባልቀን ህዝቡ እንዲከፋ የሚያደርግ አካሄድ ባንሄድ ጥሩ ነው ብሏል። እና በሚዲያ ላይ ያላችሁ ሰዎችም ይህንን እንድታርሙ በዚህ አጋጣሚ እንትን እላለሁ። ፓርቲው ህወሓት ነው፣ ኢህአዴግ ውስጥ አለ፣ ከጠቅላይ ሚኒስቴሩ ጋር አብሮ ይሰበሰባል። ስለዚህ የወያኔ ስርዓት እየተባለ የሚገለጽ ነገር በጣም አስቂኝም ነው። ህወሓት አለ እዛው፣ ወያኔ በሚል ግን የወያኔ ስርዓት በፊት የነበረው ወያኔ የሚሉ አገላለጾች ትክክል አይደሉም። በህዝቡ ወያኔ ራሱ ቃሉ revolution ማለት ነው። ስለዚህ በ digital world revolutionize ማድረግ ራስን ማለት ነው። ይህ ሲባል ምንድን ነው? በትግራይ ህዝብ ላይ የሚደረግ ሴራ፣ ትግራይን ህዝብ target የሚያደርግ አካሄድ መታገል ነው። በዘመናዊ በዲጂታል የመረጃ ልውውጥ ማለት ነው። ሀሰተኛ መረጃዎች ከመንግስትም ይሁን ከተለያዩ አካላት ትግራይን ኢላማ የሚያደርጉ ሀሰተኛ መረጃዎች ማጋለጥ ነው፣ ማክሸፍ ነው። ሌላው የመረጃ ልውውጥ መሰረት በማድረግ የህዝብን ጥቅም በሚያስከብሩ ጉዳዮች ላይ መስራት ነው። ለምሳሌ አንድ ትልቅ example ልሰጥ እችላለሁ። እንዲያውም ፖለቲካ ብቻ ስለሚታየን ነው እንጂ ማህበራዊ ጉዳዮችም ጭምር እንትን የሚታዩበት ነው የዲጂታል ወያኔ እንቅስቃሴ ማለት ነው። እሱም ምንድን ነው? ለምሳሌ ከእድሜ በታች under age ጋብቻ ትግራይ ውስጥ አለ። አንዳንድ አካባቢዎች ገጠር፣ የትኛውም ኢትዮጵያ ችግር ነው የኢትዮጵያ ክፍል ግን በትግራይ ደግሞ ይሄ ነገር አስተውለው የዲጂታል ወያነ አባላት ወይም ተሳታፊዎች ይህንን መረጃ በማድረስ የፍትህ ቢሮ የጋብቻ ሂደቱን እንዲቋረጥ፣ እንዲሰረዝ አድርጓል። የተለያዩ የልማት ጥያቄዎች የህብረተሰቡ ይንጸባረቁበታል።
ነገሮቹ ብዙ ነገሮች ሊሰሩ ይችላሉ፣ ግን ብዙውን ጊዜ የሚባለው እንግዲህ የሚወቀሰውም ዲጂታል ወያኔ ከዋናው የህዝባዊ ወያኔ ሓርነት ትግራይ ህወሓት mainstream ወጥቶ እንግዲህ አንዳንድ ቦታ ላይ በ social media ግጭቶች እንዲፈጠሩ የሚያደርግ ነው ተብሎ ነው እየተተቸው እና ለዛ ምላሽ ስለሰጠን አመሰግናለሁ። እስኪ ወደ አቶ ያየ አበበ ልለፍና ብዙ ልትሄድበት አልፈለክም። እንግዲህ ከአማራ ክልል ነው የመጣኸው። ብዙውን ጊዜ አሉላ ተመላልሶ ክልሉ ራሱን ማስተዳደር እንዳልቻል እና ውስጣዊ ችግሩ ወደ ትግራይ ወደ ትግራይ ለማለት ይከብደኛል። ወደ ህዝባዊ ወያኔ ሓርነት ትግራይ ነው ብዙ ጊዜ የሚያነሱት። ከህዝቡ ጋር ችግር የለንም ነው የሚሉት የአማራው ክልል። እና እንግዲህ ውስጣው ማስተዳደር ሳይችሉ ሲቀሩ ነው ወደ እዛ ጣታቸውን የሚቀስሩት የሚል አይነት አስተያየት ነው እየሰጠ ያለው አሉላ። እና እዚያ ላይ ምን ትላለህ? እንደገና ደግሞ አሉላ በተጨማሪ በተለይ ኦሮማራ ልክ አቶ ጌታቸው በአንድ ወቅት ያልተቀደሰ ጋብቻ፣ መርህ አልባ ግንኙነት፣ እንደው እሳትና ጭድ የሚል አይነት አባባል ተጠቅሞ ነበር። አሁንም ጉድኝቱ አስፈላጊ እንዳልሆነ ነው አቶ አሉላ የሚናገረው። ኦሮማራ እነኚህ ሁለት ሀሳቦች ላይ ምን አስተያየት ትሰጣለህ?
አዎ፣ እዚህ ላይ ማለት የምጠነቀቅበት ምክንያቱ እኛ ከምናደርገው እንቅስቃሴ ከመግባባት ከእርቅ አንጻር ነው። በእርግጥ ከእርቅ አንጻር ካየነው ሰሞኑን በአማራ ብሔራዊ ክልል ውስጥ የተጎዳዱ ህዝቦች አካባቢዎች በቅማንትና በአማራዎች መካከል ለምሳሌ ሰፊ የሆነ የእርቅ ስራ ተሰርቷል እና የክልሉ መንግስት ጉዳዮችን እየተመለከተ ነው እንደሆነ ነው የምናየው። ቁስሎችን ለመፈወስ ሰፊ የሆነ ስራ እየሰሩ እንደሆነ ነው እና እኛ ከዚህ ከእርቅ አጀንዳ አንጻር ስናየው የክልሉ መንግስት የሚሰራው ነገር በጣም በጎ ነው። እንዲህ አይነት ነገሮች ላይ አተኩረው የእምነት አባቶች በተገኙበት ተወያይተው ስሜታቸውን ገልጸው ያለፈውን ነገር ያለፈውን ግጭት ቋጭተው ያንን ነገር ደምድመው ያንን ቁስል ለመፈወስ የእርቅ ስራ ሰርተዋል እና ይሄ በጣም የሚደነቅና የሚመሰገን ስራ ነው እና የክልሉ መንግስት ስራ እየሰራ እንደሆነ የሚያሳይ ነው ማለት ነው። ክልሉን መምራት አቅቶታል የሚለው የወንድም ያለው ላይ ያቀረበው ሀሳብ ጋር እዚህ ጋር አልጋራም። ምክንያቱም የክልሉ መንግስት እንደሚያሳዩት በዚህ ባለፈው ሳምንት ውስጥ እንዳሳዩት የእርቅ ስራ በሰፊው እየሰሩ ነው። አንድ ምናልባት ቅድም ያነሳሁት በተለይ የአዴፓ አመራር የሆኑት ማነው አቶ ዮሐንስ ቧያለው አንድ ጊዜ ያሉት ነገር ትንሽ ከእርቅ አንጻር እኛ ካለን አቋም አንጻር መቀሌ ከመሸገው ቡድን ጋር በፍጹም እርቅ አናደርግም የሚለው ሀሳባቸው ላይ ትንሽ ያኛው እንደ መርህ ከማንኛውም አካል ጋር መደራደር መወያየትን የክልሉ መንግስት እንደ አጀንዳው እንደ ፖሊሲው አድርጎ ቢያይ ጥሩ ነው ብዬ የማስበው። ግን ክልሉ እንደ ክልል I think በክልሉ ውስጥ የሚከሰቱ ነገሮች በሌሎች ቦታ የሚከሰቱ የፌዴራላዊ የሆነው የቁጥጥር መላላት ውጤት እንጂ ለምሳሌ በቅማንት ህዝብ ላይ የተከሰተው ነገር እኮ ይሄ ከዚህኛው አስተዳደር በፊት የተከሰቱ ጉዳዮችም ነበሩ። እንደምናስታውሰው አቶ ገዱ ስልጣን ላይ በነበሩ ጊዜ ጭምር የተከሰቱ ግጭቶች ነበሩና እነዚህን ጉዳዮች የግድ የክልሉ መንግስት ስራውን መስራት ስላቃተው ሳይሆን እነዚህ ጉዳዮች መፍትሄ የሚያስፈልጋቸው ጉዳዮች ስለሆኑ ነው ብዬ ነው የማስበው። ይሄ ኦሮማራ የሚለውን የኦሮሞና የአማራ ልሂቃን መካከል ያለውን ግንኙነት በህዝብ ግንኙነትም ላይ የተሰራው ስራ በእኔ አመለካከት ተገቢ ስራ ነው፣ በጣም ተገቢ ስራ ነው ብዬ የማስበው። ነገር ግን እንዲህ አይነት ስራዎች ሲሰሩ ኦሮሞና አማራ ተባብሮ ትግራይን ወይንም ሌላውን ብሔር ትንሽ ለማስፈራራት ምናምን ከሆነ ያ ከመርህም ከግብረገብም ከስነ ምግባርም አንጻር እኔ ልደግፈው የማልችለው ነገር ነው። ነገር ግን በአማራ ህዝብና በኦሮሞ ህዝብ መካከል ያለው ግንኙነት ግን በማንኛውም መስፈርት ግንኙነቱ መዳበር አለበት። እነዚህ ሁለት ሰፊ የሆኑ ህዝቦች ተግባቡ ማለት ምጥን ለሆኑ ህዝቦች ምጥን ለሆኑ በህዝብ ብዛታቸው ምጥን የሆኑ ህዝቦችን ይጎዳል ብዬ አላምንም። በሁለቱ ልሂቃን መካከል ያለው ግንኙነት በእውነት ላይ የተመሰረተ፣ በጋራ ጥቅም ላይ የተመሰረተ፣ በመግባባት ላይ የተመሰረተ ከሆነ እንዲያውም ለሌሎች ህዝቦች ላይ ለሚደርሱ ጉዳቶች፣ ሌሎች ህዝቦች ለሚያነሷቸው የፍትህ ጥያቄዎች፣ የመብት ጥያቄዎች ሁሉ ጠቃሚ መሰረት ይሆናል ብዬ ነው የማስበው። ግን ከተንኮል ከሆነ ነው ችግር የሚሆነው። ሌሎችን ከማስፈራራት እንደዛ እንደዛ ከሆነ ችግር ነው። እኔ በብዙ ጊዜ እንዲያውም አንዳንድ ሰዎች ኦሮሞ ሁሉ መስላቸዋለሁ። የኦሮሞ ህዝብን ጉዳይ ላይ ስከራከር ታሪካዊ የሆኑ በደሎች ተፈጽመዋል ነው፣ አገሪቱ የተፈጠረችው በኃይል በጉልበት ነው፣ በወረራ ነው፣ ግዛት በማስፋፋት ነው የሚለውን አቋም ስወስድ ኦሮሞ ጓደኞቼ አንተ አማራ ሳትሆን አንተ ኦሮሞ ሳትሆን ማነው አማራ ጓደኞቼ ኦሮሞ ነህ ምናምን ይሉኛል። አንዳንዶቹ ደግሞ ትግራይ ነህም ይሉኛል። ያለሁበት ሁኔታ ደስ ይለኛል። እንዲህ አይነቱ አቋም የተሻለ ነው። ከፍትህ አንጻር ከመግባባት አንጻር የሚደረግ ግንኙነት እስከሆነ ድረስ የኦሮማራ የሚለው ጉዳይ እኔ ችግር ነው ብዬ አላስብም እና ይህ ነው የኔ አመለካከት።
ጥሩ ነው። እነኚህን ጉዳዮች ብዙውን ጊዜ ታነሳለህ ያየ አበበ። እኔም መጀመሪያ እንደውም ኦሮሞ ነበር የመሰልከኝ። እነኚህን ጉዳዮች ወደፊትም በዛሬ ውይይታችን በዚህ የሚያበቃ አይደለም። የተለያዩ ርዕሰ ጉዳዮችን አንስተን የምንወያይበት መድረክ ይሆናል እና በጣም አመሰግናለሁ። እስኪ ከሰላም እንግዲህ ሀገራችን ውስጥ ሀገሪቷ ውስጥ ትልቁ ችግር ያለው ሰላምና መረጋጋት በደንብ አለመስፈን መሆኑን ሁለታችሁም ትናገራላችሁ። በተለይ ለዚህ ሰላም እና መረጋጋት መስፈን አለመስፈን ትልቁ ችግር የጎሳ ፖለቲካ ወይ ደግሞ አንዳንዱ የቋንቋ፣ አንዳንዱ የነገድ የምልበት ሁኔታም አለ። እንግዲህ የብሔር ፖለቲካ ነው ይሄን ሁሉ ችግር ያመጣውና በተለይ የጎሳ ፖለቲካ ይታገድ እስከሚል ስለ ጠቅላይ ሚኒስትሩ እስከ ማመልከት ደረጃ ነው የተደረሰውና እስኪ አቶ አሉላ፣ ለዛች ሀገር የፖለቲካ ችግር ይሁን የጎሳ ፖለቲካ እንደሚባለው የጎሳ ፖለቲካ ወይ ደግሞ ሁሉ ብሔር ብሔረሰቦች እንደሚሉት የብሔር ፖለቲካ ነው ወይ?
በዚህ አልስማማም እኔ። ምክንያቱ ምንድነው? ኢትዮጵያ የብሔር ፖለቲካ ነው ችግሯ ካለ አንድ ሰው ሲጀመር ከኢትዮጵያ እውነታ ጋር ነው እንትን እያለ ያለው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ስለዚህ ለኢትዮጵያ የሚያስፈልጋት የአስተዳደር ወይም የስርዓተ መንግስት ብሔር ብሔረሰቦችን ማቀፍ የሚችል ነው። ብዙህነትን ማስተናገድ የሚችል ነው። ብዙህነትን ማስተናገድ ባለመቻላችን የፈጠርናት ኢትዮጵያ አዋጪ ሳትሆን ቀርታ ነው ወደዚህ ስርዓት የተሸጋገርነው። ከ1983 ሽግግር ነው። In fact ግን ህገ መንግስቱ አሁን ያለው ስራ ላይ ያለው ህገ መንግስት ከመጣበት ጊዜ ጀምሮ ከ87 ማለት ነው ወዲህ። ስለዚህ የኢትዮጵያ ሁኔታ እውነታ መሰረት ያደረገ ስርዓት ነው የሚያስፈልጋት። ኢትዮጵያ የብዙህነት ሀገር ናት። በነገራችን ላይ ጎሳ ምናምን ይባላል፣ ስህተት ነው። ሲጀመር አንዳንድ ሰዎች ኢትዮጵያ ያለችበት እውነታ ላለመቀበል የሚፈጥሩት ቃላቶች ራሱ፣ የቃላት አጠቃቀማቸው ራሱ ስርዓት የጎደለው ነው። ጎሳ አይደለም። Nations አሉ፣ nationalities አሉ፣ ህዝቦች አሉ። ስለዚህ የነዚህ አገር ናት እና ደግሞ ቋንቋ ላይ ብቻ የተመሰረተ አይደለም የፌዴራል ስርዓቱ፣ የተለያዩ ሌሎች እሴቶችንም የያዘ ነው። በቋንቋ ብቻ ቢሆን ኖሮ ኢትዮጵያ ሊኖራት የሚችል ክልል 80 ምናምን ክልል ነው የሚሆነው። ያ ግን አይደለም። ስለዚህ ይሄ ስህተት ነው። ሌላው እነዚህ የብሔር ፖለቲካ ይታገድልን የሚሉ ሰዎች በብሔር ፖለቲካም ራሳቸውን የሚያደራጁ ናቸው። በብሔር አስተሳሰብ ራሳቸውን የሚያንቀሳቅሱ ሰዎች ናቸው። ተመልሰው የብሔር ፖለቲካ መታገድ አለበት የሚል ሀሳብ ያላቸው፣ በህብረ ብሔራዊ ፌዴራላዊ ስርዓት የሚያምኑ ብሔርተኛ ሆነው የራሳቸው የብሔረሰባቸው ማንነት፣ ቋንቋ፣ ራስን በራስ የማስተዳደር መብት እንዲረጋገጥ የሚታገሉ ሰዎች ይህንን አሁን ያለው የህብረ ብሔራዊ ፌዴራሊዝም ላይ ችግር የለባቸውም። ችግር ያለባቸው በአንድ በኩል የብሔር ፖለቲካ ጥሩ አይደለም የሚሉ፣ ነገር ግን ብሔርተኛ እንቅስቃሴ ደግሞ የሚያደርጉ ማለት ነው። በግላጭም implicitly ም explicitly ም ማለት ነው። በግላጭም በድብቅም እንትን የሚሉ ሰዎች ናቸው። ስለዚህ የብሔር ፖለቲካ አያስፈልግም ይታገድልን ከሚል እንዲያውም የተሻለ አቅጣጫ ሆኖ የምወስደው which is አሁን ያለው ህብረ ብሔራዊ ፌዴራሊዝም ወደዛ ሊያሻግረን ይችላል ብዬ የማስበው ወደ ዜግነት የሚለው ነገር ትንሽ የሚያግባባ ይመስለኛል። አንድ ሰው ብሔርህ ጥለህ ነው ዜጋ የምትሆነው፣ ብሔር ይታገድ ከተባለ ዜጋ ሊሆን አይችልም። ምክንያቱ ሲጀመር እስከነ ሁለንተናዊ ማንነቱ አልተቀበልነውም ማለት ነው። ስንቀበለው ደረጃም እያስቀመጥን ነው። ከብሔር የወጣ ዜጋ ይሆናል፣ ብሔር ያለው ግን ዜጋ አይሆንም የሚል እንትን የሚል ከፋፋይም ነው። ነገራችን ላይ ብሔር ይታገድልን የሚል እና የብሔር ፖለቲካ ያስፈልገን የሚሉ ሰዎች ከፋፋይ የሆነ ፖለቲካ ነው እያካሄዱ ያሉት። ስለዚህ ጥሩ አይደለም። እንዲያውም ህብረ ብሔራዊ ፌዴራሊዝም የሚቀበሉ ሰዎች፣ የብሔር ማንነትን አሁን ያለውን የሀገሪቱ እውነታ የተቀበሉ ሰዎች የተሻለ እድል አላቸው የዜግነት ፖለቲካ በሀገሪቱ ለመፍጠር የሚል ጠንካራ እምነት ነው ያለኝ። ሰዎች በሀገሪቱ ውስጥ ያሉ ዜጎች የተለያየ እሴት እንዳላቸው፣ የተለያየ ታሪክ እንዳላቸው፣ የተለያየ ቋንቋ እንዳላቸው ማመን ነው የመጀመሪያው እርምጃ ወደ ዜግነት ፖለቲካ የሚወስደን። እኔ እንደ ዜጋ የሚቀበለኝ ሰው የሆነ ደረጃ ላይ ስደርስ ነው የምቀበልህ ሊለኝ አይገባም። የዜግነት ሰርተፊኬት ሰጪና ከልካይም አይደለም። ስለዚህ ይህ ይታገድልሃል፣ ይሄ ከታገደ በኋላ ይህንን ማለፍ፣ ይህንን እንትን criteria ስታሟላ ነው እዚህ ደረጃ ላይ የምትደርሰው የሚል ሲጀመር የቆየው አስተሳሰብ ተቀጥያም ነው ብዬ ነው የምወስደው። በፊት ለኢትዮጵያዊነት የሚበቁ፣ ለአቅመ ኢትዮጵያዊነት የደረሱ ተብሎ criteria set ተደርጎለት ነበር ኢትዮጵያ አንደኛ ዜጋ እና ሁለተኛ ዜጋ የሚል ደረጃ ሰጪ እና ትምክህተኛ የሆነ አስተሳሰብ ያላቸው ሰዎች ያንን ተግባር ሲፈጽሙ የነበሩት። ያ ኢትዮጵያን ወዳልተፈለገ ትርምስ ነው የከተታት። ምክንያቱም የብሔር ማንነትህ መተው አለብህ ኢትዮጵያዊ ተብለህ qualify እንድታደርግ ተብሎ እንደ አማራጭ የቀረበለት ኢትዮጵያዊነት ጥንቅር ብሎ ይቀራል እንጂ እኔ ማንነቴን አልተውም ነው። ኢትዮጵያዊነቴ የኔን ሁለንተናዊ ማንነቶች ሊቀበል ይገባል። ያንን ማስተናገድ የማይችል ኢትዮጵያዊነት እንደ ሀገርም አልቀበለውም እስከ ማለት ጫፍ የሄደም እንቅስቃሴ ነበረ። ስለዚህ ይሄ በጣም የተሳሳተ ነው የሚል እንትን አለ። ይሄ የብሔር ፖለቲካ ይታገድልን የሚሉ፣ በነገራችን ላይ አንዳንድ የብሔር ፖለቲካ የሚያቀነቅኑ ሰዎች ከሚፈጥሩት ችግር ከብሔር ጋር በተያያዘ ብሔር አያስፈልገንም፣ ብሔር ይታገድልን የሚሉ ሰዎች የሚፈጥሩት የብሔር ግጭት እየባሰ ነው። አሁን ብሔርን የሚያናንቅ፣ ብሔሮችን ወደ ግጭት የሚጋብዝ ተግባር የሚፈጽሙት የብሔር ፖለቲካ ይታገድልን የሚሉ ናቸው። በነገራችን ላይ የብሔር ፖለቲካ ይታገድልን የሚል በብሔር መሰረት አድርጎ ሰዎችን የሚያንቋሽሽ ሆኖ ስታገኘው፣ ብሔሮችን degrade የሚያደርግ፣ ወደ ሰብአዊነት አልደረሳችሁም የሚል መልእክትም ጭምር ያለው፣ as if ያ የብሔር የቋንቋ ነገሮች እነዛ እሴቶች የሰብአዊነት መገለጫ እንደሆኑ እስከ መርሳት የደረሰ ማለት ነው። እኔ የተለየ ቋንቋ ስናገር ሰብአዊነት ነው፣ እሱ ራሱ ሰው በመሆኔ ነው። የተለያየ ቋንቋ ያለን የሰዎች አንዱ መገለጫ ባህሪ ስለሆነ ነው። አንዳንዶቹ ግን የሚወስዱት የተለያየ ቋንቋ መነገራችን እርግማን፣ የተለያየ ባህል ታሪክ መኖሩ እንደ እርግማን፣ እንደ ድክመት ወስደው ከዛ መውጣት ግን እንደ ሰብአዊነት፣ እንደ ስልጣኔ አድርጎ መውሰድ የባሰ የብሔር ግጭትን መካረርን የሚያስከትል ነውና ይሄ የብሔር ፖለቲካ ይታገድልን የዜግነት ፖለቲካ ሲባል ትክክለኛ አቅጣጫ የያዙ ሰዎች አይደሉም እጃቸው ውስጥ የገባው፣ abuse እያደረጉት ነው ነው የምለው ለማለት ፈልጋለሁ።
አቶ እዛው ተመሳሳይ ጥያቄ ነው። እንግዲህ አሉላ እንኳን ትንሽ አሻሽሎታል። የብሔር ፖለቲካ ይታገድልን የሚሉ ሰዎች ትክክል አይደሉም ብሏል። ሰዎቹ እንደውም የጎሳ ፖለቲካ ይታገድልን የሚል ጥያቄ ነው ለጠቅላይ ሚኒስትሩም ያቀረቡት። አንዳንዱ ሰዎች ወይ ደግሞ ተቺዎች እነኚህ ሰዎችም በብሔረተኞች ትግል ነው ወደ ሀገር ቤትም የተመለሱት፣ እንደዚህ አይነት ነፃነት ያገኙትም ብለው የሚተቹበት ደረጃ አለና ይሄ የጎሳ ፖለቲካ ይታገድ የሚለው እንዴት ታያለህ? አላማውስ ምንድን ነው?
አዎ፣ ይሄ ሀሳብ አሁን አሉላ የተናገረው በነገራችን ላይ ጥሩ ጥሩ አድርጎ ነው እዚህ ጉዳይ ላይ ያቀረበው። እስማማለሁ ያነሳቸው ነገሮች ላይ። አገራችን ውስጥ የማንነት ፖለቲካ አስፈላጊ ስለነበረ ነው የማንነት ፖለቲካ የተቀነቀነው። ዜጎች ማለት ህዝቦች ማንነታቸው ላይ ከተለያየ ምክንያት የደረሰባቸውን አፈና፣ የደረሰባቸውን ጭቆና ያንን ለመቋቋምና ማንነታቸውን ለማስረጽ፣ ማንነታቸውን ለመገንባት ያደረጉት ትግል አለ። ያ ትግል ተገቢ ትግል ነበረ። በዛሬው የሀገራችን ነባራዊ ሁኔታ እንዲያውም መንግስትን እስከ መቀየርና ማነው አስተዳደርን እስከ መቀየርና አንድን የብሔር ድርጅት መሪ ስልጣን ላይ የሀገሪቱ ከፍተኛ ስልጣን ላይ ሁሉ እስከ ማድረስ ድረስ አቅም ላይ የደረሰ ፖለቲካ ነው የማንነት የብሔር ማንነት ፖለቲካ። እና ይሄ ጎሳ የሚለው ቃሉ ራሱ ስህተት ነው። እነዚህም እንደዚህ የሚሉ ወገኖቻችን ከሞላ ጎደል ይሄ የትውልድ ክፍተት ያለባቸው ወገኖች ናቸው። የድሮ ስርዓት ውስጥ ምናልባት በአጼዎቹ ወቅት ተወልደው ያደጉ ናቸው። ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ በአግባቡ የማያጤኑ ወገኖች ናቸው። ጎሳ የሚለው አሉ። በሌላ መንገድ ደግሞ የዘርም የሚለው አሉ። የዘር ፖለቲካ በኢትዮጵያ ውስጥ የዘር ፖለቲካ የነበረው በአጼዎቹ ጊዜ ነው። Mind you፣ አጼዎቹ ከነሱ የዘር ሀረግ ውጪ ሰው ስልጣን ላይ እንዲመጣ አይፈቅዱም ነበር። እና የዘር የሚባለው የደም ማለት ነው። በደም ሰዎች የዚህ የሰለሞናዊ የሆነው ስርወ መንግስት ውስጥ እዛ ውስጥ ነኝ ብለው እውነትም ይሁን ውሸትም ማለት ብዙ አይነት መላምት ያለበትና legend ላይ የተመሰረተ ነገር ነው። እንደዛ አይነት ፖለቲካ ያቀነቅነው የነበሩት አጼዎቹ ናቸው። ያንን የዘር ፖለቲካ የነበረው። ዛሬ ያለው ህዝቦች በቋንቋቸው የመማር፣ በቋንቋቸው የመዳኘት፣ በቋንቋቸው የመተዳደር ጥያቄ legitimate የሆነ ጥያቄ ሆኖ በሀገሪቱ ውስጥ መሰረታዊ የሆነ አገረ መንግስቱን ቀይሮ ትውልድ ሁሉ ላይ መሰረታዊ ለውጥ ያመጣ ነው። የዛሬ ይሄ በ1960ዎቹ በኢትዮጵያ ውስጥ በነበረው ተማሪው ንቅናቄ ወቅት አንድ የኢትዮጵያን ታሪክ የሚጽፉ ኢትዮጵያዊ ምሁር ምን ይላሉ? 700,000 ተማሪዎች ነበሩ ያኔ። ያንን የዘውዱ ስርዓቱን ያንበረከኩት እንግዲህ 700,000 ተማሪዎች ከወታደሩ ጋር ከጭሰኛው ጋር ተባብረው ነው። ዛሬ በኢትዮጵያ ውስጥ ወደ 28 ሚሊዮን ተማሪዎች አሉ ነው የሚባለው። እና ምን ለማለት ነው፣ መሰረቱ የዚህ የህብረ ብሔራዊ ስርዓቱ መሰረቱ ትውልዱ ነው፣ አዲሱ ትውልድ ነው። ይህ ትውልድ ደግሞ ተወልዶ ያደገው በዚህ በህብረ ብሔራዊ ማንነት ማነው ስርዓቱ ወቅት ማንነቱ ተገንብቶ ማንነቱ በቅቶ አማራው በአማራነቱ፣ ኦሮሞ በኦሮሞነቱ፣ ሲዳማውም እንዲሁ፣ ሶማሌውም፣ ትግራዩም ሁሉም ማንነቱ ተከብሮለት ነው። እና ይሄ የብዝሃነት ጉዳይ እንዲያውም በ1930ዎቹ በኢትዮጵያ ውስጥ ይሄ ሙሶሎኒን ይዋጉ የነበሩ ኢትዮጵያውያን ይሄ አርበኞቹ ውስጥ እነሱ ውስጥ ጭምር አንድ ጥቁር አንበሳ የሚባል ንቅናቄ ነበር። እነሱ ጭምር ኢትዮጵያ multicultural ስለሆነች በኢትዮጵያ ውስጥ ልዩ ልዩ ማንነቶችን የሚያከብር የፌዴራል ስርዓት ነው የሚያስፈልገው ብለው ሁሉ የሚያስቡ ቀደምት የሆኑ የነበሩ ሰዎች ነበሩ። እና ኢትዮጵያ ውስጥ ይህ ጉዳይ በእኔ አመለካከት ያበቃ ጉዳይ ነው፣ የተደመደመ ጉዳይ ነው። እንደዚህ የሚሉ ሰዎች ይኖራሉ። የዘር ፖለቲካ የሚሉ፣ የጎሳ ፖለቲካ የሚሉ፣ የሚያጣጥሉ። በእኔ አመለካከት መብታቸው ነው፣ ሀሳባቸው መግለጻቸው መብታቸው ነው፣ ስጋታቸው መብታቸው ነው። ግን መሰረቱ የሀገራችን መሰረት ህብረ ብሔራዊ የሆነው ፌዴራል ስርዓቱ ሆኗል። እኔ ያለውን ስርዓት የማዳበር እና ምንድነው እንዲሻሻል እንዲዳብር ማድረጉ፣ ለምሳሌ ዶክተር ነጋሶ ጊዳዳ ያነሱት ጉዳይ ነበረ። ስርዓቱን ከማዳበር አንጻር የህገ መንግስት ፍርድ ቤት ያስፈልጋል። እንዲህ አይነት progressive የሆኑ ሀሳቦችን በማቅረብ ስርዓቱ ይበልጥ እየዳበረ ወደ ዜግነት ፖለቲካ፣ የህዝቦች ማንነት ሲከበር፣ ሰው ከማንነቱ የተነሳ ስጋቱ ሲከስም ወይንም ስጋቱ ሲቀንስ ወደ ዜግነት መብቱ ነው የሚያተኩረው። እና ወደዛ መሸጋገር ነው እንጂ ያለብን አንድን ነገር በማገድና ህገወጥ ነው በማለት የሚቆም ነገር አይደለም። እና ይሄ የጎሳ የሚለው እንዲያውም insensitive ነው። ያንን ሁሉ መገንዘብ ያለባቸው ይመስለኛል። እነዚህ ወገኖች ግን ያሉትን ቢሉ የሚያመጡት ይሄ አደጋ የለውም። የሚያነሱት ነገር አደጋ የለውም። ፖለቲካው ከስር ከመሰረቱ የሀገራችን ፖለቲካ ተቀይሯል እና በዚህ መንገድ ነው የማየው አቶ ደጀን።
አቶ አሉላ አደጋ የለውም ብሏል። አቶ ያየ ግን አደጋ አለው የሚሉት እነኚህ ወገኖች ድንበር አሁን ትግራይ ክልል አለ፣ አማራ ክልል አለ፣ ኦሮሚያ ክልል አለ፣ ቤኒሻንጉል፣ እነኚህ ክልል ክልል ሰው በየአካባቢው ስለተካለለ የራሴ ጎጆ የራሴ ቤት ብቻ ስለሚል ድንበር አካባቢ ግጭት አለ፣ ሰው እልቂት እየተፈጠረ ያለው በዛ ምክንያት ነው የሚል ነገር ያነሳ፣ ግጭቶች የሚነሱት በዛ ምክንያት ነው የሚል ያነሳሉ። አንዳንዶቹ አንድ ብሔር ብሔር የሚባል የለም፣ አንዱን ብሔር አንስተው እንደዚህ የሚባል ብሔርም የለም እስከ ማለት ይደርሳሉ። እስኪ አንዳንድ ሁለት ሁለት ደቂቃ ልስጣችሁ እና የዚህ እነኚህ ፖለቲካ አራማጆች አላማቸው ምንድን ነው? የሚያመጣውስ ችግር ምንድን ነው? አሉላ።
ይሄ የብሔር ፖለቲካ መከተላችን ነው ለዚህ ሁሉ ችግር የዳረገን የሚል፣ የብሔር ፖለቲካ ሳይሆን ብዙነትን ማስተናገድ የሚችል ህብረ ብሔራዊ ፌዴራላዊ ስርዓት መከተላችን ለግጭት አጋልጧል ወይ ብዬ ነው የምጠይቀው እኔ። ያ ነው appropriate እንትኑ ጥያቄው መሆን ያለበት ብዬም ነው የምወስደው። ይሄ በነገራችን ላይ የትኛውም የስርዓተ መንግስት ፍጹም የሆነ የለም። የራሱ ድክመቶች አሉት፣ የራሱ ጥንካሬዎች አሉት። የተሻለውን የመምረጥ ጉዳይ ነው። ስለዚህ ኢትዮጵያ ይሄ ስርዓት በመከተሏ ያገኘችው ጥሩ ነገር ምንድን ነው፣ ያጣችውስ ምንድን ነው ነው የሚሆነው ጥያቄ። ስለዚህ ይህ ህብረ ብሔራዊ ፌዴራላዊ ስርዓት ከመጣ በኋላ ኢትዮጵያ እንደ አገር የነበራት አደጋ የመለያየት የመነጣጠል አደጋ በማስቀረት ረገድ ያስመዘገበው ነጥብ አለ። ሌሎቹ ደግሞ ኢትዮጵያ እንድትዳከም አድርጓል፣ ኢትዮጵያዊነት እንዲዳከም አድርጓል ብለው የሚያስቀምጡት ነገር አለ። አንድ ሲጀመር ኢትዮጵያ ብለው እነሱ define የሚያደርጉትና ኢትዮጵያዊነት ብለው የሚሰጡት ብይን ከዛ አንጻር ስለሚያዩት ነው ተዳከመ፣ ተበተነ የሚሉት እንጂ አገር እንደ ሀገር ከመበታተን አደጋ እንዲያውም ፌዴራሊስት አስተሳሰብ ያላቸው ሰዎች እንደ glue ሆኖ አጣብቆ ሀገሪቷን ያቆየ መፍትሄ ነው። እንዲያውም ይሄንን ማስቀጠል ነው ያለው አማራጭ አገሪቷ እንደ ሀገር ልትቀጥል የሚፈለግ ከሆነ ብሎ ያስቀምጣሉ። እነዚህ አደጋ አምጥቷል የሚሉ ሰዎች ግን ሲጀመር ኢትዮጵያና ኢትዮጵያዊነት ብለው define የሚያደርጉት ነገር ከዛ አንጻር ስለማይሄድላቸው ኢትዮጵያን አደጋ ውስጥ ከቷል ብለው ያያሉ። ኢትዮጵያ ውስጥ ያሉ ቅራኔዎች ከመፍታት አንጻር አይደለም የሚያዩት። እነሱ የሚያዩት ምንድነው? Already የራሳቸው prescription አስቀምጠዋል። ከዛ prescription ጋር fit የማያደርግ ነገር አደጋ ነው ለነሱ። ስለዚህ ምናልባት አደጋ አምጥቷል ተብሎ እየታየ ያለው ነገር የራሳችን አሰላለፍ፣ ከፖለቲካ አሰላለፋችን አንጻር የምናየውም ይመስለኛል እንጂ objective ሆነው አይተውት አይደለም። Objective ሆነው ያዩ፣ research based, knowledge based ሆኖ ማየት የሚችሉ ሰዎች ከመጡና በዚህ ረገድ ይሄ ነገር ይቀረዋል ተብሎ ከአሰላለፍ አንጻር፣ ከራሳቸው ጥቅም calculate አድርገው ከመጡበት የፖለቲካ አሰላለፍ አንጻር ሳይሆን scientific በሆነ እነዚህ ነገሮች ይስተካከሉ ቢባል፣ አቶ ያየም እንደገለጸው የማዳበር ስራ የበለጠ ተጠናክሮ የሚሄድበት ነገሮች መስራት ነው የሚሆነው እንጂ ከዛ ያለፈ የተለየ ነገር ይኖራል ብዬ አላስብም። እነዚህ ሰዎች መናገራቸው ግን አደጋ ያመጣል ወይ አያመጣም በሚለው ነገር የመናገር መብታቸው ሊከበር ይገባል ባይ ነኝ። ነገር ግን ይሄ የብሔር ፖለቲካ ችግር ፈጥሯልና በሌላ ይተካ ብለው በሚገልጹበት ወቅት ግን የሚጠቀሙት አካሄድ ግን ግጭት ውስጥ የሚከት አዝማሚያ ይታያል። ይህም ምንድነው? ሌሎችን ብሔሮች የማሳነስ፣ ሌሎች ብሔሮች የማይቀበሏቸው መገለጫዎች መጠቀም። የራስን ፖለቲካ ለማስረጽ ሌላን መስደብ አያስፈልግም። ራስን ብቁ ሆኖ ማቅረብ ነው። ራሱን አሸናፊ አድርጎ ማቅረብና convince የማድረግ ስራ ነው ፖለቲካ ሲጀመር፣ ሌላ አይደለም። ሌሎችን degrade የሚያደርግ፣ በሚያዋርድ መልኩ ከሆነ አሁን ያለው የህብረ ብሔራዊ ፌዴራላዊ ስርዓት በሌላ እንተካዋለን ብለው የሚያስቡ ከሆነ አገሪቷን ነው ችግር ውስጥ የሚከቱት። እነሱም እናራምደዋለን ብለው በሰላም ሀገር የሚያስቡት idea ማራመድ አይችሉም ማለት ነው። አስቸጋሪ ነው የሚሆነው። ለምሳሌ ህብረ ብሔራዊ ፌዴራሊዝም አልጠቀመንም፣ በዚህ መተካት አለበት ብሎ የሚያስብ ሰው ኦሮሚያ ክልል ሄዶ ይህንን ሀሳብ መሸጥ የሚችል መብት ሊኖር ይገባል። ይህ መሸጥ የሚያስችልበት ያነጋገር ያቀራረብ ዘይቤ ግን ሊኖረው ይገባል። ኦሮሞ በዚህ ህብረ ብሔራዊ ፌዴራላዊ ስርዓት ምን ተጠቀምክ፣ ምን ጎደለብህ ነው መሆን ያለበት እንጂ ኦሮሞ እንደ ኦሮሞ እውቅና በመሰጠቱ ኢትዮጵያ አደጋ ውስጥ ገብታለች በሚል አኳኋን መሆን የለበትም። ይሄ ግጭት ውስጥ ይከታል። ምክንያቱ ኦሮሞ በፊት በነበሩ ስርዓቶች ደረሰብኝ የሚለው ጉዳት እርሳ ማለት ብቻ አይደለም ችግሩ፣ glorify መደረግ አለበት በሚል መልኩ አሁን ያለው የፌዴራላዊ ህብረ ብሔራዊ ፌዴራላዊ ስርዓት መቀየር እፈልጋለሁ የሚል ሰው ኦሮሚያ ውስጥ ፖለቲካውን መሸጥ አይችልም። አስቸጋሪ ነው የሚሆነው እና ወዳልተፈለገ ግጭት ሊያመራ የሚችል አነጋገርና አጠቃቀም እንዲያውም መተው አለበት። ይሄ ነው እንዲያውም አገሪቷ መፍትሄ ብላ የወሰደችው የህብረ ብሔራዊ ፌዴራላዊ ስርዓት ያመጣው ጥቅም እንዳለ ሆኖ ድክመቶች ያሉትን ጉድለቶች እንዲታዩ እያደረገ ያለው ይህ አካሄድ ነው። ህዝቦችን ያልተገባ ስሜት ውስጥ በመክተት የምንጽፋቸው ጽሁፎች፣ የምንናገራቸው ንግግሮች፣ ሚዲያ ላይ የምናሰራጫቸው እንትኖች፣ የሰልፍ ላይ የምናንጸባርቃቸው መፈክሮች የህዝቦችን ማንነት የሚያራክሱ፣ የሚያዋርዱ ከሆኑ በኢትዮጵያ ኢትዮጵያ የምንለው ማዕቀፍ ራሱ ጠባብና አግላይ ነው ማለት ነው። ስለዚህ ከዚህ አንጻር መታየት አለበት እንጂ ዝም ብሎ አሁን የተፈጠሩ ችግሮች፣ በነገራችን ላይ አሁን አገሪቱ ውስጥ የተፈጠሩ ችግሮች ቅድም ካነሳናቸው ድክመቶች አንጻር አያዩም እነዚህ ሰዎች። በቀጥታ አስተዳደራዊ የሆኑ በደሎች ሳይቀሩ፣ ማህበራዊ የሆኑ ችግሮች ሳይቀሩ ከብሔር ጋር የማያያዝ፣ ይሄ የብሔር ፖለቲካ የፈጠረብን ችግር ነው እያሉ በዚህ ብዙህነትን የተቀበለ ፌዴራላዊ ህብረ ብሔራዊ ፌዴራላዊ ስርዓት ያገኘናቸው ትሩፋቶችን የማንኳሰስ ነገር ነው እየተካሄደ ያለው። ይሄ ደግሞ ጥሩ አይደለም የሚል እምነት ነው ያለኝ።
ተመሳሳይ ጥያቄ እንግዲህ 2 ደቂቃ ነው ያልኩኝ፣ ትንሽ አቶ አሉላ አስረዝመዋል። አቶ ያየ አበበ አንድ 2 ደቂቃ በዚህ ሀሳብ ላይ ጨምረህ ከዛ ዝግጅታችንን እናጠናቅቃለን።
እሺ፣ እኔ እዚህ ላይ አንድ የሚዘነጉት ነገር አለ። እነዚህ ወገኖቻችን ቀይ ሽብርን አይነት ፍጅት የፈጸመው እኮ የብሔር ፖለቲካ አይደለም በኢትዮጵያ ውስጥ። ቀይ ሽብርን አይነት የእርስ በርስ ፍጅት ብዙ ወጣቶችን በሀገራችን ውስጥ የፈጀ፣ ደም ያፈሰሰ እልቂትን የፈጸመው የብሔር ፖለቲካ አይደለም። በሀገራችን ውስጥ 2 ሚሊዮን ኢትዮጵያውያን፣ የሰሜን ኢትዮጵያውያን፣ የትግራይና የወሎው በ1977ቱ ደርቅ 2 ሚሊዮን ኢትዮጵያውያን በድርቅ ሞተዋል። ያን የፈጸመው ማን ነው? የብሔር ፖለቲካ አይደለም። ሶማሊያ ውስጥ፣ አገር ማለት ነው፣ ሶማሊያ ውስጥ የተከሰተው የእርስ በርስ ግጭት አንድ ብሔር ያለው ህዝብ ውስጥ ነው። አንድ ብሔር ያለው፣ አንድ ቋንቋ የሚናገር፣ በጣም ብዙሃኑ አንድ ሃይማኖት ያለው ነው። እዚህ ሀገር ውስጥ እዛ ውስጥ የተፈጸመው ግጭት ከብሔር የተነሳ ነው ወይ? ነው የ clan ምናምን የሚለው ጉዳይ አለ። ግን የግድ አንድ አይነት መሆን ቅራኔን ያስቀራል የሚለው ነገር፣ ቅራኔን ያስቀራል የሚለው እንዲሁ መሰረታዊ ያልሆነ፣ መሰረት አልባ የሆነ አስተሳሰብ ነው ማለት ነው። እና በሀገራችን ውስጥ ነባራዊ እውነታው ህብረ ብሔራዊ ነን፣ ብዙ ማንነቶች ያለን አገር ነን። እንዲያውም በእኔ አመለካከት በሚቀጥሉት 20 30 ዓመታት ውስጥ ሀገራችን ውስጥ ይሄ የፍብረካ ኢንዱስትሪ ወይም የ manufacturing ኢንዱስትሪ እየዳበረ ከመጣ አንድ ኢትዮጵያዊነት ብቻ ሳይሆን ሁለት ሶስት ኢትዮጵያዊነቶች የሚዳብሩ ይመስለኛል። ከከተሞች ጋር ተያይዘው አሁን ያለው አዲስ አበባ አካባቢ ያለው ኢትዮጵያዊነት አለ። ወደ ሰሜንም የሚዳብር ይኖራል ብዬ አስባለሁ። ወደ ደቡብም ወደ ምስራቅም እና እንደዛ አይነት even በሀገራዊ ማንነትም አንጻር አሁን ዩናይትድ ስቴትስ ውስጥ ያለው አይነት ማለት ነው። የሰሜን ዩናይትድ ስቴትስ፣ የምዕራብ፣ የደቡብ የየራሱ የሆነ flavor ያለው ኢትዮጵያዊነትም እንኳን አይነት አይነት ያለው እየሆነ ነው የሚዳብረው እንጂ አንድ አይነት እንድንሆንና የህዝቦች ማንነታቸው እንዲተው የሚፈለገው ፍላጎት በእኔ አመለካከት መሰረት ያለው አይደለም። ለግጭቶች፣ ለቁስ ለሀገር ውስጥ ለሚከሰቱ የተለያዩ ቅራኔዎችም የማንነትን ፖለቲካ የዚያ ውጤት አድርጎ ወይም ምክንያት አድርጎ ማየቱም መሰረት ያለው ነው ብዬ አላስብም። አመሰግናለሁ አቶ ደጀኔ።
በጣም አመሰግናለሁኝ። እንግዲህ ጊዜ ሊገድበን ነው። የዛሬውን ዝግጅት በዚህ ልናቆም እንገደዳለን። በእርግጥ የተለያዩ ርዕሰ ጉዳዮችን አንስተን ለመወያየት ፍላጎት ነበረን። በተለይ የፌዴራሊዝም ጉዳይ በጥልቀት ለሀገሪቷ ጠቃሚ ነው ወይንስ አይደለም፣ ሚዲያዎች በተለይ በሽግግሩ መንግስት ወቅት መጫወት ስላለባቸው ሚና፣ እንዲሁም ከፖለቲካ ድርጅቶች ምን ይጠበቃል፣ ከምሁራን እና ሌሎች ጉዳዮችን እናነሳለን። እንግዲህ ሁለታችሁም ወደፊት ቀርባችሁ ተመሳሳይ አስተያየት እንደምትሰጡን ተስፋ አደርጋለሁኝ። ሌሎች ምሁራንና የፖለቲካ ተንታኞችንም እንደዚሁ እየጋበዝን በአገሪቷ ወቅታዊ ጉዳዮች ላይ ግንዛቤ ለማስጨበጥ እንሞክራለን። እንግዲህ አቶ ያየ አበበ ከአሜሪካ፣ አቶ አሉላ ሰለሞንም ከአሜሪካ ለሰጣችሁን ሰፊ ማብራሪያ ከልብ አመሰግናለሁኝ። ሌላም ጊዜ ተመልሳችሁ እንደምትመጡ ተስፋ አደርጋለሁ።
አመሰግናለሁ አቶ ደጀኔ።
እኔም እድሉ ስለተሰጠኝ አመሰግናለሁ አቶ ደጀኔ፣ እንዲሁም የኦኤምኤን የሚዲያ crew።
እኔም ከልብ አመሰግናለሁ። ተመሳሳይ ውይይቶችን ወደፊትም እንቀጥልበታለን። እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ እዚህ ካናዳ ከሚገኘው ጊዜያዊ ስቱዲዮ ሳስተናግዳችሁ የቆየሁት ደጀኔ ጉተማ፣ በቴክኒክ ረገድ ማዲ ጁኔዲ ነበር። በሌላ ዝግጅት እንገናኛለን። እስከዛው ሰላም ቆዩ።